እውነት ለመናገር የሆነ ሰዓት ላይ ግልጹ ነው የምነግርህ፣ ቲክቶክ ላይ ምናምን እንደዚህ information ሰማ ነበረ። No ሀበሻ እንደዚህ እንደዚህ ምናምን ምናምን ይባላል።
ምን?
ለምሳሌ እንደጋግፋለን እንደዚህ ምናምን አለ። ያው የምናወራው ሀቅ ነው።
እንዴ መሸጫውን ነው።
ስለ ለምን መሰለህ?
እርግጡን ነው ስልህ።
ለምን መሰለህ? አሁን እንደዚህ ካወራ ወይ እንደዚህ ከተናገርክ በኋላ የሚመጣው ሰው አንተ ያልከውን ነገር ይዞ ሊመጣ ይችላል። ለምሳሌ ነገሮችን ሸፋፍነም ከሆነ ተሸፋፍኖም ይመጣል ያ ሰው።
አይ ግልጽ ነው የምናወራው፣ ምንም አትጨነቅ።
ገብቶሃል? ይህም plus ደግሞ ምን መሰለህ፣ እኔ የገጠመኝን ነገር direct ብነግርህና ብታምንበት ነው። እውነት ለመናገር ሀበሻው ላይ ችግር አለ። እግዚአብሔርን የምሬን ማለት መሀላው እንደው ይህን ያለ ነገሮች over ስለሆነብኝም ጭምር ነው የማልኩት። እና እንደጋገፋለን ወይ ከይቅርታ ጋር ለሰዎቹም ብለው በጣም ከባድ ነው ሀበሻ ላይ።
እንዴ ተው እንጂ።
ለምን መሰለህ?
No፣ ለምሳሌ ቀብር ላይ አንድ ሬሳ ለስንት ነው የምንይዘው? አንደጋገፍም?
እዛ ላይ
ባስ ውስጥ እየሄድክ ትራንስፖርት ላይ አገኘ ሀበሻ ልበል ወይ እንደዚህ ፊት ለፊት ለፊት ተቀመጣችሁ፣ እንዳልከው አሁን ፊት ለፊት ያለው ሰው የቆየም ሊሆን ይችላል ላይሆንም ይችላል። Anyway ሰላም አለ፣ ሰላም ተባባላችሁ። ከዛ የመጀመሪያው ጥያቄ ምንድን ነው ገጥሞ የሚያውቀው?
ሀበሻ ነህ? የምሬን ነው። ማለት ለምን መሰለህ?
አደለውም ብለህ ታውቃለህ? አደለውም ብለህ በአማርኛ መልሰህ ታውቃለህ?
አይ አማርኛ አልሰማም ነው ያልኩት በአማርኛ።
እዚህ ሆነ አንተ አይ ጥሩ እኮ አይደለም ብትመጣ እኮ ይሄ ነገሮቹ እንደጠበቅከው አይደለም ምናምን ስትል እስቲ አንተ ና እዚህ ቅር ይልሃል።
ሙሉ ለሙሉ
ይሄን ነገር እንዴት ታየዋለህ?
እሺ ስለ ማለት እንዲህ እንዲህ ለሚባለው ነገር
እስቲ እኔን አከላክለህ እስቲ አንተ ወንድ ከሆንክ ናና እዚህ ቅር ይልሃል። ለዚህ ምን መልሳለን?
እኔ የምመልሰው ሲጠይቅ መልሰው አንደኛ
ስራ እቤት ስራ እቤት ስራ እቤት አብዛኛው ህይወቱ በ weekend ጊዜ በሆነ ምናምን ሊኖር ይችላል። የሆነ ከሰዎች ጋር ትገናኛለህ ምናምን። ይሄንን ለ5 ዓመታት ሲደጋግም የኖረ ሰውዬ አገሩ መሄድ ያምረዋል፣ ይኖረዋል ወረቀት፣ አገሩ ይሄዳል። ልክ አገሩ ሲሄድ ግን ይሄ ሰውዬ መዝናናት አለበት የለበትም?
እኔ
ሰርቷል፣ ለፍቷል፣ አገሩ ላይ ሄዷል።
ሲመጣ ሲጀመር የሚሄደው purpose ለምንድን ነው?
Purpose ኡ ቤተሰቡን ይጠይቃል፣ ከቤተሰቡ ጋር ይዝናናል። ምን ይላል? አጉል የሆኑትን ነገሮች እየደገፍኩ አይደለም፣ ግን ጤናማ መዝናናት ጤናማ ከሆነ ለራሱ ለሚያደርገው ነገር በፍጹም ሊወቀስ አይገባውም ባይ ነኝ።
አቅደህ ትመጣለህ። አቅደህ መተህ እቅድህን ማጣት ማለት እኔ በእኔ ማስበው ያለህን ልጅ እንደ መነጠቅም ብዬም ላስበው ይችላል። እንደ
ግን እቅድህ ምን ላይ ተመስርተህ ነው የምታቅደው? በማታውቀው ነገር እኮ ነው የምታቅደው።
እና በመሀል ወጣ እንደዚህ እንደዚህ ስሙ አዎ፣ 4 ሰዓት ነው የተባባሉ አለ። አዎ 4 ሰዓት ነው አልኩት። ከዛ በኋላ እንደምታስበው ነው ቋንቋውም ከየት ይምጣ ትንሽ ዶች እና በውስጤ የተነጫነሽኩ በቃ በውስጤ ከሰውየው ጋር እንትን እየተዋወሩ ነው።
አይሆንም አለ አልፎሃል አለ።
ሰውየው አወራል፣ እኔ ብዙም አላወራም። ከውስጥ በውስጤ ከሰውየው ጋር እያወራሁ አዎ አልፏል፣ ትጠብቃለህ አትጠብቅም ነገር ነው ያለኝ።
እኮ እሱ ሀሳቡ ምንድን ነው? በቃ አልፎሃል ነገር ነው እሱ የሚያወራው።
እና እኔ ደግሞ ምን መሰለህ ቋንቋውንም ለምትተራርፍ እንደመጣም ስለሆነ
ምንም 20 ዓመትም ሆኖ ችግር ነው እዚህ የዚህ ሀገር ቋንቋ።
ምን መሰለህ ሰውየው ለሚያወራው መልስ ጥያቄ እኔ በውስጥ እየመለስኩለት ነው።
በአማርኛ መግባት ነው።
አራት አካብድሎ ነበር ራሱ የሆነ ሰዓት ላይ እና
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች እንደምን አላችሁ? እንግዲህ ሰሞኑን ቶሎ ቶሎ ከች ከች እያልን ነው። ዛሬም እንግዲህ ተመልሰን መተናል። ዛሬ አብሮኝ ዞላ አለ፣ ዞላ ዙምባ አለ። አብረን እንጨዋወታለን። አሪፍ አሪፍ ሀሳቦች እናነሳለን። አብራችሁን ቆዩ። እስቲ ራስህን አስተዋውቅልን።
እሺ ዘላለም እባላለሁ። ዞላ። በጣም ነው የሚከፋኝ። ዘላለም ስል ሌላ ሰው ማውራ ነው ይመስለኝ።
እኮ።
ዞላ እባላለሁ። የቢኒ ጓደኛ።
ሌላው status ይቆያል።
Status ይቆይ።
እሺ በጣም አሪፍ። ያው እንደው እንዳጀማመር ለመግባት ያክል እንኳን ደህና መጣ ምናምን እያለን አንጀምርም። ከመጣህ ቆይተሃል፣ ከተገናኘን ማለት ነው። ከኔ ጋር።
አላል ሲጀምሩ አንዳንዴ ምን ይባላል፣ እንዲህ አይነት ፕሮግራም ሲጀምሩ ልክ ስንት ሰዓት አብረህ ቆይተህ እንኳን ደህና መጣ ምናምን እንደገና ሰላምታ እንዴት ነህ ደህና ነህ ምናምን ይባላል። ያው
ካየው ቆየው።
በዛ መልኩ ሳይሆን ዛሬ አንዳንድ ሀሳቦች እንድናነሳ ነው የመጣኸውና በይበልጥ ባለፈው ከብስሬ ጋር አሪፍ ፕሮግራም ሰርተን ነበር፣ ስደትን በተመለከተ ማለት ነው። እና እንደውም አንድ አከራካሪ ነጥብ አንስተን ነበር። አይተኸው ከነበር episode ኡን አላቅም። ምንድነው አከራካሪው ነገር መሰለ? ብዙ ጊዜ ስደት ላይ እዚያ ለምሳሌ በስደት ላይ ብዙ ዓመታት የቆዩ ሰዎች አዲስ ለሚመጡት የሚሰጡት information እና ጉዳዩ ላይ ያለ ሰው መጥቶ 2 ወር 3 ወር ያለ ሰው አዲስ ለሚመጣ ሰው የሚሰጠው information እኔ ይለያያል አልኩኝ። ብስሬ ደግሞ no እነዛ information አላቸው፣ እነዚህም information ስለሌላ አሁን እንቀጠቅጠዋለን አይዞ
ደስ ይለኛል። ሲጀመር ለእሱ ነው የመጣሁት
የሚል ነገር አንስተን ነበርና አከራክረውን ነበር ይህ ሀሳብ። እኔም ደግሞ ከራሴ ልምድ ተነስቼ ነበር የነገርኩት። እሱንም እናየዋለን። ምን ይመስልሃል አንተ? እንደዛ የድሮ ሰዎችና አሁን ሰዎች ምንድን ነው ልዩነታቸው አዲስ ለሚመጣ ሰው?
እውነት ለመናገር ቢኒ ምንም ጥያቄ የለውም፣ በጣም ይለያያል ከምልህ በላይ። እኔ እንኳን ማለት በመጣሁበት በጣም በአጭር ጊዜ ከመጣሁ በጣም ብዙ ጊዜም አይደለም እና በዚህ አጭር ጊዜ ውስጥ እውነት ለመናገር በጣም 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 የሚያስከፋ ጭራሽ ተወው እሱን የሚያስከፋ ነገር በ information ነው። እና የሚያስከፋ ብቻ ሳይሆን እኔ እንዳልኩ አዲስ ነኝ። ከዚህ በፊት የመጡ ሰዎች አሉ። በጣም ብዙ ሰዎች life ኣቸው የተበላሸው በ information ምክንያት ነው። የምር ነው የምልህ። እንዲህ እንዲህ ተብሎ ስም መጥቀስ ትንሽ ይከብዳልና እኔ እንደዚህ አጋጣሚ የማገኛቸው ይሄ በተለምዶ ሀበሻ ነህ ምናምን ተባብለህ ምናምን ሰላም ትባባላለህ አይደል? እና እንደዛ አጋጣሚ ተገናኝተህ ሰላም ተባብለህ አንዳንዴ further የምታወራበት time አለ። እንዴት ነው እንደዚህ ነው እንደዚህ ነው በሚያስረዱ time ላይ አብዛኛው እኔ ካገኙት አብዛኛው ሰው እንዲህ እንዲህ እኮ አድርጎኝ እንደዚህ አይነት information እኮ እንትን ብሎኝ እንዲህ ሆኜ ወይኔ በራሴ ባረኩት ኖሮ ምናምን ጥያቄ የለውም።
በጣም ጥያቄ የለውም።
ምንም ጥያቄ የለውም።
አንደኛ እኔም በራሴ የደረሰብኝ ነገር ስለነበረ ነው። ሁለተኛ የላቸውም፣ ስለሌላቸው information ወይንም እነሱ በነበሩበት ዘመን የሚሰራውን ጉዳይ ነው የሚነግሩ እንጂ በአሁን ሰዓት ያለውን current ያለውን ነገር አያውቁትም።
ምንም ጥያቄ የለውም።
እና አንዳንዱ ደግሞ ከራሱ ፈጥሮም ነው የሚነግርህ፣ ከራሱ ፈጥሮ ገብቶሃል።
ትክክል።
የሆነ ምንም logical ያልሆነ ነገር፣ ምንም ከአንተ ጉዳይ ጋር የማይገናኝ ነገር እንዲህ ማድረግ አለብህ፣ እንዲህ ማድረግ አለብህ፣ እንዲህ ማድረግ አለብህ ብለው ይሉሃል።
እኔ ላሁን ካነሳው አንድ አይቀር የሆነ ያጋጠመኝን የሆነ ሰው ያረኝንና በጣም ያሳቀኝ ነገር አለ። ማለት የፈለገ ይሁን ያው አንድ ሀገር እንደ እድገቱ አሁን የሰው ልጅ አስተሳሰቡ ብዬ አስባለሁ በራሴ። እና ስም መጥቀስ ምናምን ሳይሆን አጋጣሚ ከሀገር ወጣና ሰው የለውም እና እንደዚህ እንደዚህ በቃ just እዛ ሀገር ላይ settle ለማድረግ ምናምን ምናምን ነገር እንዴት ማድረግ አለብኝ ብሎ ሰው ጠየቀ። እና በሚጠይቅበት ሰዓት ላይ አይ no እንደዚህ ማድረግ አለብህ፣ እንደዚህ ማድረግ አለብህ ምናምን ምናምን ብሎ ይነግሯል። ከዛ መሀል አለ የተረዳሁት ነገር አለ፣ እንዴ አያውቀውም ወይ ሀገሩን? ምን እንዳለኝ ታውቃለህ አለ። Okay ምን ብሎ ነገረ ምናምን ስለው አደራ ልክ ሰዎቹ ጋር ስትሄድ የተቀዳደደ ልብስ ይሄ እንዳልደላህ ምናምን እንትን እንዳላልክ ምናምን እንደዛ እንደዛ አለኝና መጨረሻ ላይ ያን ስለው በኢኮኖሚ ነገር ግን አደራ እንትን ብያለሁ እንደዚህ ብያለሁ ምናምን እንዳትላቸው ብሎ ነገረኝ አለ። ከዛ መጨረሻ ላይ አለ ልብሱስ አልኩት አለኝ አለ። ልብሱስ ማለት የተቀዳደረ ልብስ አርገህ ግባ፣ የተቸገረ ነገር ሆነ ግባ።
ግባ ነገር ነው።
ከዛ መጨረሻ ላይ ስለ ኢኮኖሚ እንዳታወራ እንዴ ልብሱስ እንደዛ እኮ ብለኸኛል አለ። እና አንዳንዴ አለመናገርን እመርጣለሁ። ማለት information ኑ ብዙ ከሌለ ወይ ለሰዎች suggest ማድረግ፣ እንትና ጋር ስትሄድ እንደዚህ ነገሮች ጠይቅ፣ እንትና እንደዚህ አማክር፣ ወይ ደግሞ በራስ ጎግሎች ላይ እንደዚህ ምናምን search አድርግ ምናምን ነገር የሚባል ነገር አለ። እና እውነት ለመናገር አብዛኛው በምለው ደረጃ ከምሰማውም አብዛኛው ሰው ላይ life የተበላሸው በ information፣ information ከሌለ ዜሮ ነው።
አዎ እኮ information ደግሞ ስትሰበስብ ስደት ላይ ምን ትሆናለህ መሰለህ? እዚህ ጋር ያለው ሰውዬ ይሄን ይልሃል፣ እዛ ጋር ያለው ሰውዬ ሌላ ይልሃል። ይሄኛው confused ነው የምትሆነው። Confused በቃ።
ትክክል።
ገብቶሃል። ምክንያቱም ምንም ቢሆን የትም ቦታ ላይ ብትሄድ ቀድሞ የነበረውን ሰው ግዴታ መስማት አለብህ። ገባህ? ግን አሁን ለአዳዲስ ሰዎች የምመክረው ምንድን ነው፣ እኔ ሲሰሙ ያ ሰውዬ በመጀመሪያ ደረጃ ስንት ዓመቱ ነው እዚህ ሀገር ማወቅ አለበት ሰውየው። ቅርብ current የሆነ ሰው ጋር ነው information መስማት ያለባቸው እንጂ እዚህ ሀገር 20 ዓመት ስለቆየ፣ 15 ዓመት ስለቆየ ያውቃል ማለት አይደለም።
አዎ፣ ምን መሰለ፣ እሱን ደግሞ አንድ idea ብነግርህ ደግሞ ምንድን ነው ማለት እንኳን ያደገ ሀገር ላይ አይደለም፣ እኔ ማለት እንደሚሰማኝ ባደገ ሀገር አይደለም፣ በጣም ኢኮኖሚያቸው ዝቅ አለ በምትለው ሀገር ላይ ህግ ቢያንስ minimum በአመት ውስጥ ወይ ሁለቴ ወይ አንዴ ወይ በ2 ዓመት ውስጥ አንዴ መቀየሩ አይቀርም።
Shift አይቀርም።
So እኔ አሁን ለምሳሌ 9 ዓመትና 8 ዓመት የኖረን ሰው እኔ ልጠይቅ ብል የምጠይቀው አንዳንድ ከቦታዎች አንጻር ነው። ለምሳሌ እንደዚህ አይነት ቦታዎች ማየት እፈልጋለሁ፣ ከኖረበት ቦታ አንጻር ያውቃል ብዬ አስባለሁ። ግን even ነገ ስለሚመጣው ነገር እኔ የታዘብኩት አብዛኛው ውጭ ላይ ያለው ነገር ነገ ስለሚመጣው ህግ አታውቅም።
በፍጹም።
ዛሬ ተዘጋጅተህ የሆነ ነገር okay በቃ ይሄ ነገር የሚመለከተው ስለ እኔ ነው ብለህ ስትሄድ ያንተ አይደለም ወይ ተለውጧል ወይ ደግሞ የሆነ አልጸደቅምም ወይ ምናምን ልትባልም ትችላለህ። እንግዲህ እንዳየሁት ከሆነ እኔ ራሴን ብዙ ጊዜ ውጭ አድርጌ ነው የማየው። ለምን ገና አዲስም ነኝ ብያለሁ እና በጣም እንኳን normally የቆየ ሰውንም ጠይቀህ ልትረዳ አይደለም፣ አዲስም ያለው ሰው የሚነግር information አሁን እሱ ስላለበት ጊዜ ብቻ ነው። ምክንያቱም ነገ ሲነጋ እንግዲህ እንደምታየው እንደ አየሩም ነው፣ አየሩም ህጉም አንድ አይደለም ብዬ አስባለሁ።
ታዲያስ ይገለባበጣል።
እሱ ነው ብዬ ነው የማስበው።
በዚህ ነበር ተከራክረን የነበረውና ብስሬ እቺን episode በደንብ ማየት አለብህ።
አይ ይሄ ራሱን ሊወቅስ ይገባል።
እና ይህን ስንል ደግሞ ማለት የቆዩትን ሰዎች ወቀሳ ሳይሆን information አንዳንዴ ደግሞ ምን አለ መሰለህ፣ ካላወቅ አላቅም በጣም አሪፍ ነገር እኮ ነው።
በጣም ጥሩ። ለምን መሰለህ፣ አላቅም ስትልም አሁን አንተ ስትጠይቀኝ አንዳንድ ነገሮች እንደዚህ እንደዚህ ፈልጌ ነበር ወይ ደግሞ information ፈልጌ ነበር ብለህ አላቅም ስትለኝ ምን መሰለህ፣ ቢያንስ ነገሮችን በራሴ እንዳደርግ ነው። ወይ ደግሞ ለምን አንተ እንደዚህ አድርግ በምትለኝ time ላይ ቢኒ sure ሆኜ የምነግርህ አንተ በምትነግረኝ ነገር ነገ እዛ ጋር ሄጄ ካደረግኩት በኋላ የመጀመሪያ ተጠያቂ አንተ ነህ።
ሰውዬው ይወቅስሃል። ሰውየውም ራሱ ታዲያስ?
ማለት ለምንድን ነው እንደ ማለት ካላወቅኩ አላቅም አትለኝም ወይ ብሎ next ራሱ የሚያነሳልህ አለማወቅ ካላወቅክ ዝም በል ለምን አትልም ነው። ስለዚህ ካላወቅክ even እንኳ አንዳንዴ አንዳንድ smart ሰዎች አሉ፣ የሆነ ነገር ያውቃሉ፣ ግን ስለዛ ነገር sure እስከሚሆኑ ድረስ የሆነ መልሳቸው አይ እስቲ የተሻለ ነገር ካለ ከኔ የበለጠ ጠይቅ ወይ ደግሞ አላቅም።
አዎ እኮ እሷ ego አለቻ፣ ego አለቻ። አንተ አዲስ መተህ እሱ የሆነ አመቶች እዚህ ቆይቶ የሆነ ነገር ስትጠይቀው አላቅም ማለት በቃ የራሱ አስተሳሰብ ነው እኮ ችግሩ።
አላቅም ካለ ደግሞ ችግር ነው።
ገባ? የሆነ እንዴት አላቅም እላለሁ። ያው ego እንዳልኩ እሱ ካለ በቃ በጣም አስቸጋሪ ነው።
ወደ በኋላ maybe የምናነሳው ከሆነ ወይ አንተ ጋር idea ዎች ካለ ብናነሳውም ደስ የሚል፣ ለምን ይሄ አሁን እንዳልከው የቆዩ ሰዎች ላይ ያሉ ሰዎች ምን አይነት እንትን አላቸው ለአዳዲሶች የሚለውን ነገርም የምናነሳው ከሆነ እናነሳዋለን። ለምን እውነት ቢኒ በጣም ከባድ ነው ማለት እኔ
እናነሳዋለን። እናንሳዋ፣ በዚሁ አያይዘናቸው ለምን አናነሳው? ምን ችግር አለ?
Okay፣ ወይ አሁን ካነሳው idea እናንሳው። እኔ አዲስ ነኝ። ለምሳሌ ያጋጠሙኝ ነገሮች ብዙ ነገሮች አሉ። እውነት ነው የምልህ ማለት እኔ እዚህ ጋር የምናገረው ነገር maybe ከኔ ጋር ተከትሎ የሚመጣ ሰው ወይ ደግሞ በእኔ በኩል የሚመጣ ሰው ወይ ደግሞ አዲስ የሆነ ሰው ይሄን ያህል ባይጠቅመውም ቢያንስ የሆነ information ይወስድበታል ብዬ አስባለሁ በራሴ። ምን ጊዜ መሰለህ፣ እኔ መካሪ መሆን ሳይሆን just የመጣህበትን ነገር ነው እንትን ማለት ያለብኝ ስለማሰብ ነው። እና እውነት ለመናገር የሆነ ሰዓት ላይ ግልጹ ነው የምናገር፣ ቲክቶክ ላይ ምናምን እንደዚህ information ሰማ ነበረ። No ሀበሻ እንደዚህ እንደዚህ ምናምን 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 ይባላል።
ምን?
ለምሳሌ እንደጋግፋለን እንደዚህ ምናምን አለ። ያው የምናወራው ሀቅ ነው።
እንዴ መሸጫውን ነው።
ስለ ለምን መሰለህ?
እርግጡን ነው ስልህ።
ለምን መሰለህ፣ አሁን እንደዚህ ካወራ ወይ እንደዚህ ከተናገርክ በኋላ የሚመጣው ሰው አንተ ያልከውን ነገር ይዞ ሊመጣ ይችላል። ለምሳሌ ነገሮችን ሸፋፍነም ከሆነ ተሸፋፍኖም ይመጣል ያ ሰው።
አይ ግልጽ ነው የምናወራው።
ገብቶሃል?
ምንም አትጨነቅ።
ይህም plus ደግሞ ምን መሰለህ፣ እኔ የገጠመኝን ነገር direct ብነግርህና ብታምንበት ነው፣ አምነህ ውሳኔው ለአንተ ቢሆን ነው።
አዎ ትክክል።
እኔም እንደዛ ሲሆን አምኜበት እንደዚህ ብዬ መምጣት ያለብኝ ብዬ ስለማስብ ነው። እውነት ለመናገር ሀበሻው ላይ ችግር አለ። እግዚአብሔርን የምሬን ማለት መሀለው እንደው ይህን ያለ ነገሮች over ስለሆነብኝም ጭምር ነው የማልኩት። እና እንደጋገፋለን ወይ ከይቅርታ ጋር ለሰዎቹም ብለው በጣም ከባድ ነው አበሻ ላይ።
እንዴ ተው እንጂ።
ለምን መሰለህ?
No፣ ለምሳሌ ቀብር ላይ አንድ ሬሳ ለስንት ነው የምንይዘው? አንደጋገፍም?
እዛ ላይ ራሱ አራት ሰው ይበቃል ብሎ ራሱ እንትን የሚሉኝ ይመስለው እና
ቆመ ገፍትሮ ጥሎ ስትሞት ለአምስት ነው የሚሸከም።
እንዴ ከባድ ነው። ስለ ምን መሰለህ፣ እዚህ ጋር እኔ information ለምሳሌ እንደመጣው አንዳንዴ እኮ እኛ እናስታውቃል። አዲስ ስትመጣም አዲስ ሰው በደንብ ያስታውቃል።
ያስታውቃል።
ስንደናበር እኮ እናስታውቃለን እኮ። ማለት እንዴት ነው፣ የቆየ ሰውና የኖረ ሰው አንድ አይደለም። እና ብዙ ጊዜ ምን መሰለህ፣ አሁን አብዛኛው ሰው የሚቸገረው ምንድን ነው? ብዙ አንደኛ ቋንቋ አለ፣ ጥያቄ የለውም። ቋንቋ በጣም ወሳኝ ነገር ነው። እኔ ለሰውም እንዲህ እንዲህ የምለው ምንድን ነው፣ ቋንቋ ካልተግባባ ከባድ ነው። ሁሉንም ነገር በእጅ ጠቁም አትችልም። እጅም ይደክማል።
ይደክማል።
የምሬ ነው። እና
አይገልጸውም ራሱ።
አንዳንዴ ረስቼው መጣሁም ትላለህ እጅ ከመስራት ተነሳ። እና ምን አለ መሰለ፣ information ስትጠይቅ እንኳን መጠየቅ አይደለም። እኔ አንዴ ቲክቶክ ላይ ያየሁት ቪዲዮ አለ። በቃ information ማለት ምንም ነገር አትንገሩን፣ አታውሩን። በቃ በተቻላችሁ አቅም በቃ አትገላምጡን፣ ስንተላለፍ አንገለማመጥ። የምሬን ነው የምልህ፣ ስላጋጠመኝ ነው። የሆነ ጊዜ የሆነ ነገር ፈለግኩና ልጠይቅ ብዬ፣ እግዚአብሔርን ነው የምልህ፣ ይሄ እንዴት ነው ከሩቅ ነው በቃ ነገሮች መልስ ያወቅኩት። በቃ አይ ይሄ አይጠየቅም፣ እንደዚህ አይነት ሰው አይጠየቅም ያልኩት ከሩቅ ነው ማለት።
Action ኑን አይተህ ነው።
በቃ እኔ ደግሞ ማስበው የሚቀርብህን ሰው ነው፣ ለቀረበ ነው ሁሉም ነገር የምታደርገው። እና አንዳንዴ ሰውም የሚወራው ነገር ገብቶሃል፣ እውነት ነው እንደዚህ እንደዚህ እንትን አንልም ምናምን የሚለውን ነገር prove ነው ያደረገልኝ። ወይ ደግሞ እዛ ጋ የተወራው ነገር፣ ቲክቶክ ላይ ያየሁት ነገር አንደጋገፍ የሚለው ነገር የምሬ ነው። ሁሉም ማለት አይደለም። አሁን የሚያስጠላው
በምን አይነት action ወሰን ከሩቅ አይተህ ሰውየውን?
እንዴ እግዚአብሔር ብቻ እዛ አካባቢ ላይ train አይኑር ወይ መኪና አይኑር ማለት አቅጣጫም ስትቀይር ሌላ ነገር ውስጥም ልገባ ትችላለህ። መጸለይ ያለብህ እሱ ነው እና ከባድ ነው።
አዎ፣ አዲስ መደጋገፍ አለ። ምን የታወቀ እኮ ነው። ከዛ ደግሞ ምንድን ነው መሰለህ፣ ብዙ ጊዜ ያው እኔን አንተን ይጨምራል ይሄ የምናወራው ነገር።
እኔንም እኔ ምንም ነገር ሳወራ ራሴንም ጨምሮ
አዎ፣ ጨምሮ ይመለከታል። ምን ለምሳሌ ሀበሻ ብለን እያወራን ሀበሻ ስለሆንን ይመለከተናል።
ምንም ጥያቄ የለውም።
በዛው ልክ ደግሞ አሪፍ ሰዎች አሉ። ገብተዋል።
የሚያናድግ ምን መሰለህ፣ አሁን እኮ የሚያናድህ የአንተ personality የኔን ወይ ያወጣኛል ወይ ይሸፍነዋል። ለምሳሌ እኔ አራት አምስት ሰው ተከታታይ መንገድ ላይ አግኝቼ እንደዚህ ነገር ካጋጠመኝ እንዴት እስከ 10ኛ ድረስ ሄዳለሁ?
Negative ከሆነ በቃ ሁሉንም ነው እንደዛ። አትሄድም፣ ልትሄድ አትችልም።
ፈንጂ አምካኝ ካልሆንክ በስተቀር።
አትሄድም፣ አትሄድም።
ስለዚህ አራቱን ሰው ካየው አንዴ እንደዚህ እንዲህ ያልኩን ነው ለመጠየቅ ከብዶኝ የሆነ time ላይ ደግሞ ተቃራኒ ሰው አገኘው። ከዛ በኋላ በቃ ይሄም ሰው እንደዛ አይነት አስተሳሰብ አለው ብዬ ስላሰብኩ የምሬን ነው የምልህ። ልክ ስገባ normal ሰላም ሳልለው ነው የምልህ። ከሰላምም መገለማመጡም ስላለ ነው። ሰላም ሳልለው ስገባ ከዛ ሰው መጣ፣ አበሻ ነህ ወይ እንደዚህ ምናምን ተብሎ ስጠየቅ ወደ ቀጥታ ምን ማለት አዎ እንደዚህ እንደዚህ ነው፣ ግን እንደዚህ እንደዚህ ስላጋጠመኝ ያን ነገር እፈራለሁ። ምክንያቱም ለሰላምታ የምንፈራራበትም ጊዜ ስላለ ያጋጠመኝ ነገር ነገርኩት እና እሱም አልፈረደብኝም። ገብቷል። እንደ አጋጣሚ ደግሞ የሚገርም ደግሞ ማለት ነው አዲስ ሆኜ ያጋጠመኝ ነገር ነው ያ። ልጁንም ያገኘሁት አዲስ ነው። አዲስ ስል ከእኔ በጣም ቅርብ ጊዜ የመጣ ነው። አሁን ነው የመጣሁት እኔም። እና አንዳንዴ ምን መሰለህ ቢንዬ፣ አንተ የምታደርገውን ነገር ነገ ከነገ ወዲያ ያጋጥማል ማለት ሌላ ሰው ላይ የሚያጋጥማል ብለህ ማሰብ አለብህ።
እንዴ ታዲያ።
Plus ምን መሰለህ፣ አንተን ክብርም ጭምር ነው እኮ አንተ ጋር መጥቼ መጠየቄ እኮ መቼስ ምንም ቢሆን እንደው የተሰባበረች ይቺ የፈረደባትም እንግሊዝኛ አለች እንዲህ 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 ብዬ ብል እኮ በደንብም ባላቅ ስለ information ስለዛ ቦታ ያን ነገር ላገኘው እችላለሁ። ግን አንተ ጋር ስመጣ ልቤ ካረፈና እርግጠኛ ከሆንኩብህ
ወገኔም ነው ብለህ ስለምታምን
ለምን ማለት ለምን እንሸዋወዳለን? ይሄ አበሻ ነን እንደጋግፋለን ምናምን የሚለውን ነገር ለዛ ነው እኔም ማልፈርድ እንትን ማልበት።
የለም የለም የለም፣ እንትን ሆኖ ቀርቷል። ያው እንግዳ ተቀባይ ነን፣ እንደዚህ እንደዚህ ነን። አንዳንድ ነገሮች ያስገድዳሉ። ሌላው ካነሳ ነው አይቀር ለምሳሌ ባስ ውስጥ እየሄድክ ትራንስፖርት ላይ አገኘ ሀበሻ ልበል ወይ እንደዚህ ፊት ለፊት ለፊት ተቀመጣችሁ፣ እንዳልከው አሁን ፊት ለፊት ያለው ሰው የቆየም ሊሆን ይችላል ላይሆንም ይችላል። Anyway ሰላም አለ፣ ሰላም ተባባላችሁ። ከዛ የመጀመሪያው ጥያቄ ምንድን ነው ገጥሞ የሚያውቀው?
ሀበሻ ነህ?
የምሬን ነው። ማለት ለምን መሰለህ?
አደለውም ብለህ ታውቃለህ? አደለውም ብለህ በአማርኛ መልሰህ ታውቃለህ?
አይ፣ አማርኛ አልሰማም ነው ያልኩት በአማርኛ ስል ለምን መሰለህ፣ ይኸውልህ፣ ማለት ታስታውቃለህ እኮ በደንብ ታስታውቃለህ። ምናምን መጥቼ እንዴት ነው?
ለምንድን ነው? ልምድ ሆኖብን ነው።
በደንብ አሁን እንዴት ነው እየበላ እየጎረስክ እየጎረስክ ነው እንዴ ማለት ምን ማለት ነው ታዲያ? እና የመጀመሪያ ጥያቄ የሚያጋጥመኝ ያጋጠመኝም እንደዛ ነው።
እሺ። ሁለተኛስ ጥያቄ? እሺ፣ ከዚህ
ሀበሻ ነህ ካለኝ በኋላ ከዛ በኋላ ግን የሚነሳው ነገር ትንሽ አንዳንድም የሚከብደኝ ነገር አለ፣ አንዳንድም ደግሞ normal ነው። ለምን መሰለህ?
ግን Common የሆኑትን ብዬ ነው። እሺ።
ሀበሻ ነህ ከሚለው ቋንቋ በኋላ ምንድነው አዲስ ነህ አይደለም።
ስንት ጊዜ አድርገሃል? ስንት ጊዜ ቆየ?
ስንት ጊዜ ነው ምናምን።
ከዛ ደግሞ ተቀበሉ የምትለዋ ደግሞ ትመጣለች።
በቃ ወረቀት አለ ወይ?
ወረቀት አለ?
ከዛ በኋላ ምንድነው የት ነው የምትኖረው ምናምን ቦታው እንደዚህ ነገሮች ከሆኑ በኋላ ሌላ ደግሞ more የሚጠይቁ ነገር ምንድን ነው፣ እንዳልኩ ስንት ዓመት ሆነ ነው። ስንት ዓመት ሆነ ነው። አንዳንዱ ላይ ያየሁት ምን መሰለህ፣ የምሬ ነው የምልህ፣ ስንት ዓመት ሆነ ይልና ትንሽ ከሱ በለጥ ካልክ አዎ ወይ የእሱንም ችግር Modify የሚያደርግና maybe እሱ ጋር ያልተፈታ ችግር ካለ maybe ይጠይቃል።
ጥያቄዎችን modify ለማድረግ ነው።
ትንሽ በለጥ ካልክም አነስ ደግሞ ካልክ ሁሉም አይደል በጣም በ percent
ጥሩ ነው እኮ information ልውውጡ አይጠላም።
ግን ለምን መሰለህ፣ አነስ ካልክ አንዳንዱ ጋር ፈተና ነው በቃ። በጣም ይራቀቅብሃልና ሁለት station ምናምን ትወርዳለህ ማለት የምር አንዳንዴ ይሄ እንዴት ነው ወርደ ውስጥ ለውስጥ ምናምን እንደዛ ልትወስን ትችላለህ። አዎ አዲስ ነኝ እንደዚህ አይነት time ነው ምናምን ስትለው አዎ እኮ በእኛ ጊዜ የመጀመሪያ በእኛ ጊዜ ብሎ ይጀምራል።
ጀምረ
በቃ በእኛ ጊዜ ብሎ ከዛ በኋላ እንዲህ እንዲህ ስል ምን መሰለህ፣ በእኛ ጊዜ ካለ በኋላ ብዙ information ነው እኔ የምወስድባቸው አሉ በጣም።
ያዝጋል።
ለምን መሰለህ፣ negative የሚምጣ positive የሚምጣ በተለይ ብዙ ጊዜ ከ negative ነገሮች በጣም ትማራለህ።
የሚጠቅመን ትወስዳለህ።
ለምን success እኛ በተፈጥሮ አላቅም negative እንትኖችም እንትን ስለሚያደርግ ይሆናል ከወደቀ ማለት በነገሮች ከወደቀ ወይ ደግሞ በነገሮች እንትን ካለልበት በላይ success ባረገ ሰው አይደለም እኛ ብዙ ጊዜ motive የምንሆነው። የምሬ ነው የምልህ። ማለት ትንሽ ችግሯም አለች ስምንሰይማት ስያሜም ስላለች ያ።
በወሬው ነው motivate የምትሆነው እንጂ በ life ኡ አትማርም ነው እያልከኝ ያለው። ልክ ነው የተረዳሁት ወይስ?
በ life ኡም አይ ነው በ life ትረዳለህ።
No በሰውየው
ግን እኛ ይሄ ቶሎ አይምሯችን ውስጥ ቶሎ የሚይዘው ሁላችን ማለት ሁሉም ላይሆን ይችላል። ግን አንተ ከምትነግረኝ አንጻር ለምሳሌ እንዲህ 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 አድርጌ fail አረገብኝ የሚለው ነገር በጣም alarm ያደርገኛል። እንዲህ እንዲህ አድርጌ success ለምን መሰለህ፣ እኛ ሁሉም ማለት አይደለም።
ተሳካልኝ ከሚለው
ለምሳሌ fail አረገብኝ የሚለው ነገር ለአንተ ጥሩ አይሆንም። Fail ካረገብህ የሚመጡ ችግሮች አሉ፣ የሚመጡ impact ኦች፣ ብዙ ነገሮች አሉ። ለ success ሄደ ግን success ኡ የሆነ positive ነገር አጣው ምናምን ከሆነ okay እድል አለኝ ሁለተኛም እንደዚህ ልሞክር የምችላለሁ ብለህ ልታስብም ትችል ይሆናል። አብዛኞቻችን ይሄ እንትኑ የመቀበል እንትኑ ወደ negative ምናምን እንትን ይወስዳል ብዬ ስለማስብ ግን ሁሉም አይደለም።
ይወስዳል። Okay አዎ። እኔ አሁን ጥያቄው አሁን ግን እሺ እንደ እንትን information መለዋወጡ አሪፍ ሆኖ ሳለ ግን ተገቢ ነው ብለህ ታስባል? ተገቢ ነው ስል ለምሳሌ ያንተን እንትን ወረቀት አለህ ወይ የለህም ወይ፣ ስንት ዓመት ቆየህ አልቆየህም ወይ ብሎ መጠየቁ ስለለመድነው ነው እንጂ ትክክል ነው ወይ?
የለም።
ትክክል ነው?
ሊሆንም አይችልም። ግን ምን መሰለህ አልነገርኩህ እኮ እንደምታገኘውም ሰው ነው።
ወይንስ የምናወራበት issue መፍጠሪያ ሆኖ ነው ነገርየው? ይሄን መንገድ ለማውራት የሚመቸን ሁላችንም ስደተኞች ነን ብለን ስለምናስብ ነንም ደግሞ ከሌላ ሀገር ስለመጣን እሱ ነው የጋራ ጉዳያችን ሊያዋራን የሚችለው ብለን ነው የምንጠቀምበት ወይንስ ያ ሰውዬ አንተን ጠይቆ ያንተን የቆየህበትን አመትና ያንተን የወረቀት status ማወቁ የሚጠቅመው ነገር አለ ወይ?
Document አንዳንዶቹ ብዬ ማስበው እንደኔ ለእኔም እንደዚህ ብዬ ማስበው እንደ ወሬም እንደ ነገሮችም እንደ መክፈቻም ሊሆን ይችላል አንዳንዱ የሚጠቀምበት፣ ገብቷል። ሁለተኛ ደግሞ ምንድን ነው፣ ያንተን ነገር ለምሳሌ ከሰማ በኋላ አብዛኞቹ፣ በጣም አብዛኞቹ ይመክሩሃል። እንዲህ አድርግ፣ እንደዚህ okay፣ እንደዚህ ነገር ከሌለ እስቲ ይሄን ነገር አድርግ ምናምን ምናምን ይሉሃል።
የሚጠቅምም የሚጎዳም ነገር
የሚጠቅምህን ነው። አዎ። ሌላው ደግሞ
ቅድም ያለውም እዚህ ውስጥ ይካተታል እኮ፣ የማያውቀውንም ነገር ይጭንባል። በል ካሁን እንደዚህ አድርገህ እንደዚህ አድርግም የሚል information ይሰጣል።
እሱን ነው የምልህ። አሁን በጣም ደግሞ የሚገርም መሰለህ አንዳንዴ አንተ ማወቅ ያለብንና በተቻለ አቅም ደግሞ አንተ ያጋጠመን failure ወይ ደግሞ ያጋጠመህን ችግር በተቻለ መጠን ለሰው ስትናገር እንዲህ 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 ሊያጋጥም ይችላል ነው። ያጋጥምሃል ብለህ definite የምታወራው እኔና አንተ አንድ አይነት ቆዳ የለንም። ገብቷል። በተለይ ደግሞ አሁን እኔ የማስበው የወረቀት ጉዳይ የግንባር ጉዳይ የእድል ጉዳይ ነው ብዬ ነው የማስበው። አብዛኞቹ ወረቀት የሚያገኙበት ወይም ስለሚለያይ ሲነግሩኝም ነው እና
እና እዛ ጋም ደግሞ case ህን እንደሰማው ሰውዬ ልቦና ጉዳይ።
ማለት?
ሄደ case ህን የምታቀርብበት ሰውዬ እሱ እኮ ነው አሳምኖኛል ወይ አላሳመነኝም የሚለው።
እሱን ነው የምልህ። በቃ አሁን የተለያየ
አሳምኖኛል ካለ ታገኛለህ። እንደ ሰውየው ላይም ይወሰናል ያንተ ወረቀት ማግኘት።
ትክክል ነው። እና አንዳንዴ እሱንም ጭምር ነው። በዛ ላይ ደግሞ ምንድን ነው፣ በቃ እንደነገርኩ negative በአብዛኛው ማለትም አትችልም ቢንዬ፣ በጣም በቁጥር በጣት የሚቆጠር ሰው ሊሆን ይችላል። አንደኛ አንተ የምትሄድበትም የህይወት ጉዞም ለሌላ ሰው ለመምከር በደንብ depend ሆነ በደንብ ተጽዕኖ አለ። ለምሳሌ አንተ struggle አድርገህ ምን ብለህ ተፋሽተህ ምን ብለህ ምን ብለህ የመጣኸውን success ለሌላ ሰው ስትሄድ አትችለውም ልትል አትችልም። ለምን? ችለኸው አልፈኸው succeed አድርገሃል። አንዳንዴ ግን
አልገባኝም። ማለት አትችለውም ማለት?
ምን አለ መሰለህ፣
ሰውየው የሄደበትን መንገድ ለሌላ ሰው share ሲያደርገው ነው፣ አይነግርህም ነው።
አይልህም አይልህም። ምን መሰለህ፣ success አድርጎ ያሉትን እንዳለ ችግሮች እንዳለ ነገሮች ውጣ ወረዶች አልፎ success ላይ አብዛኛው ከደረሰ በኋላ ለሌላ ሰው የሚነግረው ነገር እንዲህ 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 ያጋጥምሃል፣ እንደዚህ በሚያጋጥምህ ሰዓት ላይ እነዚህ ነገሮች በማድረግ ታልፋለህ፣ መታገስ፣ እንደዚህ ትዕግስት፣ አላማ ጽናት፣ የመጣበትን ማወቅ ምናምን የሚለውን ነገር ይነግርሃል። ከዛ success ታደርጋለህ። ግን አንዳንዶቹ ላይ ደግሞ ምን መሰለህ፣ ህይወት እኔ በማንም አልፈርድም።
ቆይ፣ ቅድም ካልነው ጋር ግን አይጋጭም ዞላ? ማለት ሲነግርህ በሱ ጊዜ የሰራው success ያደረገበት ችግሮችን የፈታበት መንገድ በዛ ሰውዬ ጊዜ የሚሰሩት ነገሮች በአንተ ጊዜ ላይሰሩ ይችላሉ።
እሺ።
ላይሰሩ ይችላሉ አይደል?
ምን መሰለህ፣ specific የሆነ ጉዳዮች ነው ወይም specific የሆኑ ችግሮችን አለ። ችግሩ እኮ ምንም ሊሆን ይችላል።
Common, okay።
ለምሳሌ አንተ በአንተ የሆነ
እኔ በእንትኑ ሄጄ ነው ትክክል። በሌላ ነገር ከሆነ ትክክል
ምንም በቃ የሰው ልጅ እኮ ላይ አንድ አይነት እልም ያለ አንድ አይነት ፈተና እኔና አንተ አንድ አይነት ነገር አናገኝ፣ ገብቶሃል አይደል? ስለዚህ አንተ የምትሄድበት ችግር አለ፣ እኔ የምሄድበት ችግር አለ። የአንተ እኮ በጣም ይብሳል ወይ እኔ ይብሳል። ለምሳሌ አንተ የምታማክረኝ እኮ ነገሮችን አልፈ የኔ ደግሞ በጣም over የሆነ ችግርም ሊሆን ይችላል። ግን ምን መሰለ፣ በቃ ምንም አይነት ችግር ቢያጋጥም የምትሄድባቸውን ነገሮች አላማ ጽናትን የመጣበትን ነገር ከሱ አንጻር ከታገዝክ ወይ እንደዚህ ካልክ ገብቷል፣ positive የሆነ energy የሚጨምርብህ ነገር አለ። ማለት ከተኛበትም ያነቃል። ለምሳሌ ነገሮችን እያረክ ላይሆን ይችላል፣ ወይ ደግሞ ግራ ገብቶም ሊሆን ይችላል። ከዛች point ላይ እልም አድርጎ ጫፍ የሚያደርስም አለ፣ በጣም strong የሚያደርግ። ሌላኛው ወስበር አሁን እቺ ነች ትንሽ ችግሯ። እንደዚህ እንደዚህ ምናምን ስላጋጠመኝ ነው፣ እንደዚህ እንደዚህ እኮ እንደዚህ ምናምን ነገር ምናምን አንዱ አለኝ አለ። እና ልጁም እንዳይ ታውቃለህ፣ የመጀመሪያ መልሱ ቤት ልውጣ አለኝ። በቃ ቤት ልውጣ እነግረዋለሁ፣ ድፍን ነው ቤት ልውጣ አለኝ።
ዘጋጋበት።
የመጨረሻ አማራጭ በምን እንደወጣ ታውቃለህ? ባሱ ሲቆም ወረድኩ ወጣሁ በቃ አለኝ። ልጁ በምንም idea አያስወጣኝም አለ። እና አንዳንዴ የችግር ምን መሰለህ፣ አንተ ጋር የደረሰው ነገር ሌሎቹ ጋር አይደርስም ብለህ
Exact ላይደርስ ይችላል፣ ሊደርስ
ቢደርስም አያልፉትም ብለህ ማሰብ የለብህም። መልክ ይለያያል፣ አቅም ይለያያል።
ይለያያል እንዴ?
ቢኒ-
እድልህም ይለያያል። እድል ካለ ከዚህ በፊት የለም በሚለው ስለተከራከርን።
እድል በደንብ እድል እኮ እድል ምን መሰለህ፣ እድል አለ።
ካለ፣
ከእንትን ጋር ሲሆን ደግሞ እሺ፣ ግን ምን አለ መሰለህ፣ እኔ የማምንበት ነገር ምንድን ነው፣ እዚህ ከመጡ ወይ ደግሞ እዚህ ከመጡበት ፈተና ይልቅ ከኢትዮጵያ ወይ ከሌላውም ሀገር በጣም ተሰቃይተውና የመጨረሻ ነገሮችን አይቶ እዚህ ገብተው የዚህ ፈተና ምንም ያልሆንበት ብዙ ሰው አለ።
እሱን አውርተንበታል። ግድ የለም ተወው እሱን። ሌላው እ?
ግን አላመንከኝም ግን አላመንከኝም ግን።
እንዴ አምኛለሁ አምኛለሁ አምኛለሁ።
ለምን መሰለህ፣ በቃ አንዳንዴ እንደዚህ ሀሳብን የማያስጨርስ ድፍንፍን ነው የሚያደርግብሃል። ይህ በቃ እንዴት ነው ይማ በፊት ህይወቱ ግንበኛ ነው የምትለው አለ አይደል? ድፍንፍን በቃ እንዲህ እንዲህ እንዲህ፣ ኧረ በዚህ ጋር እንትኑ የምታደርግ እንደዚህ የሚያደርጉ እንዲህ ያለ አማራጭ የራስህ እንትን ማለት ነው።
አይሆንም። ይቅርብ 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 ብቻ።
እና ትንሽ ከባድ ነው። ሰውን እኩል አታገኘውም።
አታገኘውም። አዎ። እዚህ አሁን ባለፈው ከብስሬ ጋር ባለፈው በነበረን episode ላይ የመንገዱን ስቃይ ምናምን አንስተ ነው ስለነበር አሁን ብዙ more ትኩረት እንድናደርግ የምፈልገው እዚህ ባለው ሁኔታ ላይ ነው።
በዙሪያ የምታውቃቸው ሰዎች ከኛ በበለጠ አንተ ባለህበት አካባቢ አውቃለሁ ብዙ ሰዎች በዙሪያ አዳዲስ ሰዎችን የምታገኝባቸው መንገዶች እንዳሉ እረዳለሁ። እና ስለ expectation ማለት ጠብቀው የመጡትና እዚህ የሚያገኙት ነገር ላይ እስቲ ትንሽ እንበልበት።
እኔም ማለት እነሱ አይደሉም፣ እኔንም ጨምሬ ማውራት ስለምፈልግ፣ እኔም አዲስ ስለሆንኩ በጣም ከባድ ነው። የምሬ ነው የምልህ። ማለት እንደ አጋጣሚ ስሙንም ስማቸውን መግለጽም ብዙም ወይ እንትን ማለታቸውም አያስፈልግም። የነበረህን ነገር እውነት ሁሉም ላይሆን ይችላል። አንዳንዴ በጣም expect ታደርግና በጣም ትጠብቅና የነበረህን ነገር ምን ነው ባልተውኩት የምትልበትም ጊዜ አለ። የምሬን ነው የምልህ። ምክንያቱም ቀላል አይደለም። አንዳንዱ ተነስቶ የሚመጣበት ሙያ ይገርምሃል። እንዴ እኔ መጣው እንዴ ትላለህ። እኔ በጣም ልዝናና ነው የመጣሁት እኮ፣ እሱ መጥቶ እንደዚህ ከሆነ እኔ በጣም እያሾፍኩ ነው የምትለው።
ትለው አይደል? የእሱን ስታወዳድረው።
አዎ፣ ማለት አንዳንዴ ለምን መጣ፣ እኔ አሁን ብዙ ጊዜ ጥያቄ እንትን ነው፣ ለምን መጣችሁ ወይ ደግሞ እኔ ሰው የሚጠይቀኝ ለምን መጣ ምናምን ትላለህ። ለምን የነበሩበትም ነገር ግን የሰው ልጅ በአንድ በሁለት ምክንያት ብቻ አይመጣም። የምሬ ነው። በጣም ብዙ ነገር አለ። ማለት ያለህንም ነገር ላትጠቀምበት የምትችልበትም ነገር ሊኖር ይችላል። እና ከዛ ከዛ አንጻር ያጋጠሙ ብዙ ሰዎች አሉ።
Expect አድርገው መጥተው ከዛስ እንዴት ምን አሉ?
የተመለሰም አለ።
ስለ አእምሯቸው ጉዳትም የተመለሰ በእግሩ የመጣ ተመልሶ ያውቃል?
በደንብ አለ። No፣ እንትን አለ፣ አንዳንድ የምትመጣባቸው ወይ አሉ በሀገር በእንትን ጉብኝት እዚሁ የሚቀሩ። የምሬን ነው የምልህ። ማለት ምንድን ነው የሚለየው ምናምን ብለውም የተመለሱ ሰዎች እኔ አውቃለሁ።
አዎ፣ በነገራችን ላይ እዚህ ላይ አንድ ለተመልካቾችም የሚጠቅም ታሪክ ትዝ አለኝ። ምንድን ነው መሰለ፣ ልጁ አሪፍ life ነው ያለው እዛ፣ በጣም አሪፍ ቢዝነሶች አሉት ምናምን። ግን እህቱ ወደ ውጭ እንድትወጣ ፈለገ። ለምን? የሆነ መማር የምትፈልገው ነገር ነበረ እና ያንን ደግሞ ማሳካት የምትችለው በ scholar ሞክራለች፣ አልሆነም። ግን እሷን ወደ Europe ማምጣት ላይ ትኩረት አደረገ እና እሱ መግባት መውጣት ስለሚችል የቢዝነስ ሰው ነው ብያለሁ። ምን ያደርጋል? ይመጣና Europe ላይ፣ በጣም የሚያስቅ እኮ ነው። እዚህ ጀርመን ሀገር ይመጣና እጅ ይሰጣል። እጅ የሰጠበት ምክንያት እህቱን ለማምጣት ነው። ምን አድርጎ መሰለ ሊያመጣት ያስብ? እጁን ሲሰጥ ስሙን ቀይሮ በእህቱ ባል ስም አድርጎ ነው የሰጠው። ምንድን ነው ያሰበው? የእህቱን ባል ስም አድርጎ እዚህ case ሰጠ። እዚህ የእሱ expectation ነው የምነግርህ። ወዲያው ቶሎ accept ያደርጉታል። Accept ሲያደርጉት ሚስቴ ነች የሚለውን የጋብቻውን ወረቀት ፎቶውን በሱ ተሰርቶ ምናምን ስሙ እንዳለ ሆኖ ሚስቱን አመጣ ተብሎ እህቱን ለማውጣት ነው ፕላኑ የነበረው። Fail አረገ ማለት ነው። አልተቀበሉትም። አሁን የሰጠበት ስም አለ ምን አለ፣ ለመመለስ በቃ አልተሳካም ብሎ ለመመለስ ሲነሳ አይችልም።
ትክክለኛ document መኖር አለበት።
አዎ፣ በዛ ስም document መኖር አለበት። ያንን ፓስፖርት ከሰጠ ደግሞ ወንጀል ነው። የራሱን አይ እኔ ዋሽቼ ነው እንደዚህ ነው ብሎ ደግሞ ትክክለኛውን ከመጣ ደግሞ ወንጀል ነው። ተመልከት፣ ሰው አሁን በተለያየ ምክንያት ይሰደዳል ስላልከኝ ነው። ስለዚህ ምን ማድረግ አለበት? እንደገና ከዚህ ተነስቶ ሌላ ሀገር ወደ ፈረንሳይ ሄዶ ፈረንሳይ እጅ በትክክለኛ ስሙ መስጠት አለበት። አሰበ እንደዛ። ከዛ ከዚህ ተነስቶ የት ሄዳል? እንግዲህ ለእህቱ ብሎ ነው። እዛ ደግሞ ቢዝነሱ እሱ ከሌለ በደንብ run እያደረገ አለም። እዛ እየሾቀ ነው ቢዝነሱ። ፈረንሳይ ሄዶ በትክክለኛ ስሙ ሰጥቶ በራሱ ፓስፖርት ለመመለስ ማለት ነው። እዛ ሲደርስ ሰዎች እንዳልኩ አሁን እንደዚህ ሰው ታገኛለህ። እዛ ወደ እንግሊዝ መሻገሪያ ነበር የዛኔ። እንዴ እዚህ ድረስ ደርሰ እንዴ ከደረስክማ እንግሊዝ እቻትና
እንግሊዝ እኮ እች እኮ ነች እንግሊዝ።
ሌላ አይምሮውን ልጁን ገብቷል።
ረሳው በቃ።
Confuse ከዛ ልብህም እንደገና የመሻት የመለምለም ነገር ገባ።
ስራውን ረሳው።
እንዲህ በቃ በአንድ ቀን ትገባለህ፣ በቃ አለቀ እኮ። ከዛ እንግሊዝ ሀገር ደግሞ ወዲያው እንደዚህ ነው፣ በዚህ ወጥቶ ከ Europe ስለወጣች ምናምን ምናምን ሳቀው እንግሊዝ ደግሞ ተነስቶ ስደተኛ ሆነ ቀረ። በቃ አሁን እንግሊዝ እዛም ቢዝነሱ ሞተ፣ እህትም የለ ምንም የለ፣ እዛ ቀረና አሁን ባልከው ላይ የተለያየ ምክንያት አለው ሰው የሚሰደድበት።
ምን አለ?
በእርግጥ
እኔ ብዙ የሚያጋጣ okay እሺ።
በእርግጥ አሁን common የሆነ እንትን አለ፣ የምንሰደድበት ጉዳይ አለ።
ከካሜራ ጀርባ።
እኔ ነኝ ኃላፊነቱን ወስዳለሁ። የምንሰደድበት አንድ የሰላም ችግር አለ፣ የእውነተኛ ማለት ነው። ሁለተኛ የኢኮኖሚ ችግር አለ። More የኢኮኖሚ ችግር አሁን በጣም ስለከበደው ሰው ሄጄ ልሙት፣ በቃ ብሞት ይሻላል ከዚህ ኑሮ ብሎ የሚወስንበትም ወቅት ስለመጥቷል። አትውጡ ውጡ አንልም ብለናል እኛ። እኔ በበኩሌ ከዚህ ግን አሁን ሲመጡ ያለውን ነገር ነው እንድናወራ የምፈልገው። ውሳኔው የነዛ ሰዎች ነው። ግን ሲመጡ expectation እና አሁን እንመለስና እሱ ጋር የሚጠብቁት ነገርና የሚያገኙት ነገር በጣም የተለያየ ላይ ነበርን። ቀጥል እስቲ።
እንዳልኩ እኔም ለሰው ልናገር የምችለው በተለይ ያው አዲስም ስትሆን ከአንተም ተከትሎ ይመጣም ሰው ብዙ ሰው ሊሆን ይችላል። ገብቶሃል? እኔ ሰው እንደዚህ እንደዚህ ብሎ ሲጠይቀኝ እምለው የመጀመሪያ ምላሽ ምን አለህ ነው የምለው። ምን አለ?
ያለህበት ምንድን status ነው እዛ?
የምሬ ነው የምልህ፣ ምን አለህ ነው የምለው። ከዛ እንደዚህ እንደዚህ ምናምን ማለት እኔ በተለይ የምሬ ነው ማለት ሌላም ሰው ድንገት እንትን ካለበትም ብዬ ማስበው plan A ተብሎ plan A ብለህ የምታስበው አይነት ነገር አይደለም። ስደት plan A ብለህ የምታስበው አይደለም። ማንኛውም ሰው ሲመጣ ሁሉም ሰው እንደየ ህይወት አላማው አንድ አይነት አላማ የለውም። እና በተቻለ አቅም እኔ ማንኛውም ሰው ምለው ነው፣ ለምን እኔን እንኳን ነገርኩ ሌሎቹን አስቤ ሳይሆን እኔ ግልጽ ነገር ስለምናወራ ነው።
እኮ እዛ ያለበትን ሁኔታ ነው የምጠይቀው። ምን አለ?
ምን አለ፣ በቃ መንቀሳቀስ ትችላለህ ወይ ደግሞ ያለ መንቀሳቀስ ነገሮች ባይኖሩም መስራት ትችላለህ ወይ ደግሞ ያለ ነገር ደስተኛ ነው ወይ ምናምን ብለህ ትጠይቀዋለህ።
Okay፣ ከነዚህ መስፈርቶች ውስጥ ለምሳሌ እኔ ልንገርህ፣ ሁለት ሰዎች ላሳይህና የትኛውና የትኛውን ቅር ትለዋለህ።
እሺ።
ቅር ሳይሆን አትወስንም እኮ፣ ግን ቢመጣ የቱ ትለዋለህ?
እንትን ትለዋለህ።
ለምሳሌ ትንሽም ብትሆን የራሱ ቢዝነስ የጀመረ ሰው፣ ቢዝነስ ማለት by the way ሁሉም ቢዝነስ ነው። ትንሽ ሱቅ በደረቴም በለው ምንም በለው ግን ወራዊ ወጪዎቹን ሸፍኖ ትንሽ ገንዘብ የሚተርፈው ሰው እያለ እዚህ ጋር እሱ አለና ከዛ ደግሞ አንዱ ደግሞ ሰራተኛ ሆኖ ይሄ አብዛኛው የሚከፈለው አይነት ደሞዝ ያለው አንድ ደሞዝተኛ፣ ከሁለቱ የቱ ነው መምጣት ያለበት?
እኔ አትምጣ ብዙ ጊዜ የምለው ምን እንደሆነ ታውቃለህ? ወይ ደግሞ ሰው አትምጣ አይደለም ግን ነፃነቴን እወደዋለሁ ቢኒ፣ በቃ ነፃነቴን እወደዋለሁ። ነፃነት አለኝ ማለት ብርም ትሰራለህ፣ ሌላውንም ነገር መኖርም ካለበት ትኖራለህ። ነፃነት ደግሞ በምንልበት time ላይ እኔ በማይሆን የእኔ idea የሌሎቹ idea ይሆናል ብዬ አልገምትም። ግን ነፃነቴን የሚያሳጣኝን ነገር ወይ ደግሞ ነፃነት እንደፈለግ እንደ ሰው ከሰውነት ተራ ወጥተህ ወደ ማሽን አይነት ህይወት የምትገባ ከሆነ ለምን እንትን ትላለህ? ገብቷል? ማንኛውም ሰው success
እዚህ አሁን ማሽን ነን እያልከን ነው? ምን እያልከን ነው?
አይደለም፣ እንደዛ ሳይሆን ምን መሰለህ፣ Expect እኮ ምንም ጥቅም ምንም ጥያቄ የለውም።
አዎ፣ ነን እንጂ።
በቃ እነሱ የሚፈልጉትን ነገር እስከሚያገኙብህ ነው አንተን እንትን የሚሉህ። ከዚ ውጭ አንተ እኮ ዜጋቸው አይደለም ወይ ደግሞ እንትናቸው የሀገሩ ባለቤት አይደለም። እንደዛ ብዬ ስለማስብ ነፃነቱን ነው ማሰብ ያለበት። የመጀመሪያ ነፃነት ነው። ነፃነት ማለት ደግሞ እንደምናለው በመጠጥ በምናምን ነገሮች የሚገደብ ሳይሆን በቃ ሰርተህ ስትገባ የሚሰማ ሰላም አለ። በቃ ማለት ግዴታ ሆኖ መኖር አለብህ እስኪመስል ድረስ እስኪሚሰማ ሳይሆንና ምኖረውና የምሰራው ለእኔ ደስታ ነው ብለህ የምታስብበት ሁለቱ አለ። እኔ አላቅም፣ እኔ አዲስ ነኝ እንዳልኩ ነገ ከነገ ወዲያ እንደሚገጥመኝ አላቅም። እኔም እንደነገርኩ ቁጭ ብዬ ሰዎችንም ማማከር ሰው ነኝ ማለት ገናም ሰው ግን ነፃነቴን ስለምወደው ምን አለህ ብዬ ማስበው አሁን ያለህ ነገር ካለ ነገር ይበልጥ በነፃ አይምሮን free አድርገህ የምትኖርበት አይነት ኑሮ ላይ ነው ወይ ነው የምለው። አዎ ካለኝ በቃ ከቻልክ ይህን እስከ ጥግ ድረስ ያው ከዛ በኋላ አማራጭ ከሌለ ስትመጣ የሚያምርብሃል፣ ስትመጣ የሚያምርብሃል፣ ገብቶሃል? ስትመጣ የሚያምርብሃል ማለት በቃ እዚህ ጋር ያለውን challenge ለመጋፈጥ አስበህ purposely አመጣጤ ውስጥ ይወስናል።
እኮ ሲመጣ የሚጠብቀውን ነው የምናወራው። ሁልጊዜ እኮ ምንድን መሰለህ አምነህ ወደችሁ ግቡበት ነው ስትመጣ።
በቃ እሱ ነው እንትን የሚልሃል። እኔ አሁን
Lose የምታደርገው ነገር ይኖራል ማአት።
ምንም ጥያቄ የለም ቢኒ፣ የሆነ ለመናገር የምንመጣበትን መንገድ ይወስናል። የምንመጣበትን መንገድ እንደሚለያዩ ሁሉ ፈተናውም አለ። ማለት ሊቢያ እንደዛ አልፈህ መተህ የምሬን ነው እሺ እንቀጥል።
ቆይ ሌላኛው እሺ ጨርስ፣ ጨርስ።
እሺ።
ሌላኛው ምንድን ነው መሰለ፣ እዛ ያለን ሰው ለምሳሌ በጣም ታቋርጣችኋለህ ስለሚባል ነው። እኔ ሀሳቤ ሳይጠፋብኝ ለመጠየቅ ነው። እና እዛ ያለው ሰው እዚህ ሆነ አንተ አይ ጥሩ እኮ አይደለም፣ ብትመጣ እኮ ይሄ ነገሮቹ እንደጠበቅከው አይደለም ምናምን ስትል እስቲ አንተ ና እዚህ ቅር ይልሃል።
ሙሉ ለሙሉ
ይሄን ነገር እንዴት ታየዋለህ?
እሺ፣ ስለ ማለት እንዲህ እንዲህ ለሚባለው ነገር
እስቲ እኔን አከላክለህ እስቲ አንተ ወንድ ከሆንክ ናና እዚህ ቅር ይልሃል። ለዚህ ምን መልሳለን?
እኔ የምመልሰውን ሲጠየቅ መልሰው አንደኛ እዚህ ና እስቲ ቀር ለሚለው ነገር እኔ ከሌላ ከሷ ከኢትዮጵያ እኔ የመጣሁት ወይ ደግሞ ከሀገርህ ነው የመጣኸው ማለት የሚልህን ነገር አይተኸዋል፣ ልታየውም ትችላለህ፣ ታውቀዋለህ በደንብ በደንብ። ከዛ በኋላ አማራጭም ኖሮ ወይ ደግሞ በትምህርትም ወይ በስራም ልትመጣ ትችላለህ አይደል? ማለት የተለየ ኑሮ ከሰዎቹ ጋር አልኖርክም፣ ገብቶሃል? ስለዚህ ፈተናን አይተህ ልትመጣ ትችላለህ። እንደየሰው አመጣጥ ነው።
ቆይ ቆይ፣ እኔ ጥያቄ አልገባህም።
ያ።
ኢትዮጵያ ያለውን ሰውዬ ብትመጣ የሚጠብቅህ እዚህ ያው ነው፣ ካለህ ነገር ላይ ተነስተህ አትምጣ ስትለው፣ አሀ አንተ እዛ እየኖርክ እኔን አትምጣ የምትለኝ ለምንድን ነው? አንተ እስቲ ተመለስና ናና ኖረው እዚህ ሲልህ ምን መልሳለህ?
እኮ ለዛ ነው እኮ እኔም እንዳይመጡ የምመክረው ወይ ደግሞ እንዳይመስል አይ ነው ነገሮችን ብታይ የምለው እኮ ምን መሰለህ ከነፃነት ነው። ነፃነት ካለ እናትን ካልክ ለምን ነፃነት ልትይዞ ትመጣለህ ነው የምልህ እኮ እኔ ስመክርህ።
አዎ፣ አንተ ግን ለዚህ ምንድን ነው መልስ?
አይቼዋለሁ ነው የምልህ።
ስላየሁት እኮ ጥሩ ካልሆነ ያኛው ነፃነት የሚሰጥህ ከሆነ ና እስቲ ተመለስ ይልሃል።
አይቼው ነው የመጣሁት ይልሃል። ግን ለምሳሌ ስመለስ ወይ ደግሞ ሌሎቹ ሲመለሱ ወይ እንትን ሲል ሲመለስ የሚጠብቀው ነገር እንደዛ ላይሆን ይችላል።
ያለውንም lose አድርጎ ስለመጣ ከዜሮ ነው።
ገብቶሃል አይደል? እሱ ነው።
እኔም እሱ ነው የጠበቅኩት መልስ እኮ ነው።
ሲቀጥል ደግሞ ምን መሰለህ፣ ሲቀጥል ደግሞ እያልኩት ያለሁት በቃ አንተ አይምሮ ነፃ ሲሆን ነው ምንም ነገር በህይወት የምትቆዩ አይምሮ ሰላም ሲሆን ነው። So ያን ነገር ደግሞ ማጣት የለብህም። የመውጣት መውረድ ስራ ፈክተ ምን ማለት እኮ መጨረሻ አሁን ይችላል ያወራነው ነገር ለነፃነትና በሰላም ነገሮችን stress ን ለማስወጣት ነው አይደል? So ያን ነገር የምታደርግበት ነገር ካለ ማንኛውም ሰው ከሀገር መውጣት አይፈልግም። እውነት ለመናገር እንዴ ቢኒዬ፣ እውነት ለመናገር እንደዚህ እናወራ ከተባለ እኔ አንዳንዴ እቀናለሁ። ማለት በዚህ ሀገር ትቀናለህ። ሁሌ የሚመጣባቸው ናቸው።
ታዲያ።
አሁን የትኛውንም አንዱን ዜጋ ወደ ሌላ ሀገር ልሰደድ ብሎ ሲያስብ ልታይ አትችልም። አብዛኛው ለምን almost ሰርቶታል ስለምታስብ ያ ነገር ያስቀናል።
ታዲያ።
ያ ነገር አለመሆኑ ደግሞ plan B ደግሞ ያስይዝና ይህ ነገር በሰው መፍረድ የለብህም። ሰውንም ጀጅ ማድረግ የለ አንተን እኔ አንተን Shape ላደርግ አልችልም።
የለብህም። እሱ ነው። ግን ሀሳቡን እንደ idea ው ና ስትመጣ ግን ይሄ ነው የሚጠብቅህ ነው።
ታማክራለህ። ምን መሰለህ አንዳንዴም ስትመክሩ አንተንም እኮ በአንተ ባልከው ነገር አንተንም shape ያደርጋል። ለምሳሌ ያልከው ነገርም እኮ ትክክል ላይሆን ይችላል። አንተ ለአማክር ብለህ የምታወራው ነገር ገብቷል።
ቅድም እንዳለው ሰውዬ ልትሆን ትችላለህ።
አንተንም ያስተካክላል። ያስተካክላል። Okay ምን ሆኜ ነው እንደዚህ ያልኩት ምናምን ትልና አንተ ጭራሽ ከሱ ጠባቂ ትሆናለህ። ማለት ጠባቂ ስል በጥሩ ነገሩ ብዙ ነገሮች እንትን ትላለህ። ሲቀጥል ደግሞ ከምንም በላይ እኔ expect አርጌ የምኖረው ማለት expectation መጥፎ ነው።
እሱ እሱ ነው።
ህይወትን ይገል ማለት ይሄ እንደ በሽታ ሰውነትን እልም የሚያደርገው ተስፋ ነው፣ አጉል ተስፋ።
እሱ ነው። እሱ ነው አንድ እሱ ነው። አሁን ለዛ እኮ ነው ያልኩህ። ለምሳሌ አንድ በጣም ሁልጊዜ ሲባል የምሰማው አባባል አለ፣ ብዙ ዲያስፖራ የሚወቀስበት ማለት ነው።
የሚወቀሱበት።
አዎ፣ የሚወቀሱበት አንድ አረኩት። ይኸውልህ በማን ነው የሚወቀሰው? የሚወቀሱት መሰለ በራሱ በዲያስፖራም ዲያስፖራ ይወቀሳል። እንደገና ደግሞ ኢትዮጵያ ውስጥ ባሉ ሰዎችም ይወቀሳል። ከኛ ጋር አኳያ ምንድን ነው የምሰማው ነገር መሰለ ሁልጊዜ በጣም ግርም የሚለኝ የዚህን ሀገር ኑሮ ታውቀዋለህ። አንድ አይነት the same thing ስራ አለህ ልበል፣ የሆነ ቦታ ላይ የምትገባበት ሰዓት አለ፣ የምትወጣበት ሰዓት አለ። ትነሳለህ፣ ትሄዳለህ። ስትሄድ አንድ አይነት ቁጥር ነው፣ ወይ ባቡር ነው ወይ ባስ ነው። ትይዛለህ፣ ትሄዳለህ፣ ትሰራለህ፣ ትመጣለህ። Repetition ነው። ምንም ይሄ እንደ ኢትዮጵያ እንኳን ከጓደኞች ጋር ከስራ ስትወጣ ሰብሰብ ብለህ ምናምን የሚባል ነገር የለም። ስራ እቤት፣ ስራ እቤት፣ ስራ እቤት አብዛኛው ህይወቱ። በ weekend ጊዜ በሆነ ምናምን ሊኖር ይችላል። የሆነ ከሰዎች ጋር ትገናኛለህ ምናምን። ይሄንን ለ5 ዓመታት ሲደጋግም የኖረ ሰውዬ አገሩ መሄድ ያምረዋል፣ ይኖረዋል ወረቀት፣ አገሩ ይሄዳል። ልክ አገሩ ሲሄድ ግን ይሄ ሰውዬ መዝናናት አለበት የለበትም?
ቢንዬ።
ቆይ ልጨርስ።
Okay።
መዝናናት አለበት የለበትም ለሚለው ለእኔ በደንብ መዝናናት አለበት። ስህተት የሚሆነው እንዲህ ካበተነ ብሩን ስህተት ነው። ራሱን ግን ይህን ያህል ዓመት ተዘግቶ የኖረ ሰውዬ አገሩ ላይ ሲሄድ መዝናናት አለበት እና የሚወቀሰው ምንድን ነው?
እዛ እንትን ይወለውል ይወለውል ይመጣና ከሰከሰም ልክ አይደለም። ስራውንም ግዴታ መናገር አይጠበቅበትም። አይናገሩም ስራቸው ምናምን ይላል። አንደኛ ግዴታ አይጠበቅበትም። የሌለውን ነገር ካወራ ነው ስህተት። ያልሆነውን ነገር ገባ እዛ ብር ይታፈሳል እንደዚህ ነው እቺን አንድ ሰርቼ ምናምን ብሎ ዝም ብሎ ጉራ ከሆነ እሱ ስህተት ነው፣ እሱን አልቀበልም። ግን መዝናናት አለበት። ሲዝናና ተጨናንቆ መዝናናት የለበትም። ይህን ያህል ዓመት ተዘግቶ ሲሰራ የኖረ ሰውዬ ነው። ይዝናናል፣ ይመጣል። ከዛ ምን ይባላል ይህ ሰውዬ እዛ እንትን ጠርጎ ምናምን የሰበሰበ ገንዘብ መጥቶ እዚህ እንትን መኪና ተከራይቶ ምናምን የሚበላው እንትን ነው፣ እንትን ሆቴል ነው የሚዝናናው ምናምን X ነው። ሰርቷል፣ ለፍቷል፣ አገሩ ላይ ሄዷል።
ሲመጣ ሲጀመር የሚሄደው purpose ለምንድን ነው?
Purpose ኡ ቤተሰቡን ይጠይቃል፣ ከቤተሰቡ ጋር ይዝናናል። ምን ይላል? አጉል የሆኑትን ነገሮች እየደገፍኩ አይደለም፣ ግን ጤናማ መዝናናት ጤናማ ከሆነ ለራሱ ለሚያደርገው ነገር በፍጹም ሊወቀስ አይገባውም ባይ ነኝ።
እኔ ሊያውም
ስለዚህ እነሱ ላያይዝልህ እኮ። ስለዚህ ያን ሰውዬ እያዩ ነው ሌሎች ስደተኞች የሚነሳሱት። ስለዚህ ሌላው ሰውዬ አይነሳሳም ብዬ እኔ ሄጄ እዛ እንደገና artificial ኑሮ ማለት ልዝናና ሄጄ መጨመት አለብኝ?
ምን አለ መሰለ፣
እሺ።
እኔም ከዛ ውስጥ አንዱ ነኝ ብዬ አስባለሁ። ከሚያነሱት ማለት ነው። ሊያም 4 ሰዓት አንድ እንትን አለች። ለምንድን ነው ካልሲውን ላይ ድረስ አድርጎ ሃይላንድ የሚይዘው ስላለ እኮ ሃይላንድ አለች ይቻው ማትቀራለች ሃይላንድ የምትሞላለች።
ልክ ነው፣ ልክ ነው።
አንዳንዴና ምን አለ መሰለ፣ ምንም ጥያቄ የለውም እንዴ፣ የጨነቀው ሰው እኮ ለንፋስ የሚወጣ።
አንተ ልክ አይደለም ያልክበት ምክንያት ምንድን ነው?
የትኛው? ኧረ ልክ ነው።
ልክ ነው ነው የምትለው? Okay።
እንዴ ምን ያደርጋል ታዲያ? ለምን መሰለ፣ አንደኛ ልዝናናም ለምንም ነገር ሊሄድ ይችላል።
እሱን እኮ።
ምን አለ አንድ ሶስት idea ብነግርህ ስትሄድ ከተዝናና ማለት እንትን ነው። ቅድም የነገርኩህ idea አለች። Shape ላረግ አልፈልግም አንተን። እኔ እንደዚህ አንድ ጓደኛ አለኝ እና ብዙ ጊዜ ሲወራ እሱ ስለ እሱ ያወራል እና በጣም ተስፋ ቆርጦ ምንድነው አይገርምም አለ፣ እኔን ሲያወሩኛ እኔን ሆኖ ሲኖሩኝ አይገርምም አለ። እኔ ተስፋ ቆረጠ። ምን ያወራ እንዲህ በቃ ተስፋ ቆርጦ አይገርምም፣ እኔን ሆኖ እኮ ነው እየሆነ ያለው አለ። እና ምን መሰለህ፣ አንዳንዴ አንተ ለራስህ መልስ የለህም።
እሱም በሆን ብለህ የምትለው ነገር አዎ፣
መልስ የለም። እና ምን አለ መሰለህ፣ አንደኛ ስትዝናና እንዲህ እንዲህ ሆነ ቅድም ያልኩህ አለ፣ እንዲህ እንዲህ ሆኖ እንዲህ ሆኖ ምናምን okay ሰላም ማለት አንዳንዴ ከነዛ ጋርም እኮ ያለ ችግር አለ። ግን ሳትዝናናም ስትቀርም እኮ ስም እኮ አለ፣ በደንብ ገብቷል። ስም አለ፣ በየትኛውም በኩል ስም አለ።
ሄደን ብትጨመትም ደግሞ ይኸው አጣሪ ተዘግቶ ቤት ውስጥ እጅ ፍሬን
በቃ እጅ ፍሬን በቃ ታንክ ፍሬን ቁልቁለት ላይም ይሄ አይከሰከስም ነው የምትባሉ። በቃ ይሄ መቼም አይፈጠፈጥም ነው።
ስቃይ እኮ ነው።
እና ምን አለ መሰለህ፣ እኔ ብዬ ማስበው በእንደዚህ አይነት ነገር ይሃ የሚመጣው ሰው መረበሽ የለበትም። ቢጎዳውም ቢጠቅመውም የራሱ life የራሱ life ነው። ሲቀጥል እዚህ ጋር እያየ ያለውን ነገር የሚያየው እሱ ነው። Plus ደግሞ ምን መሰለህ፣ አብዛኞች ከዚህ ውጭም ካለው ሰው የምወቅስበትና አንዳንዴም ብችልና እንደው ሰውን እንደው share ባረግ idea ደስ ቢለኝ ብዬ ማስበው የምሬን ነው የምልህ። እቺ ቅዳሜ ወይ አርብ ላይ የምትጠጣውን ቢራ ላይ ነው ብዙ ጊዜ በቃ ሰው የሚያውቃት። ከሰኞ እስከ ቅዳሜ የት ሄደ? ከሰኞ እስከ ሐሙስ ምን አረገ? አፈር በላ።
አፈር በላ ታዲያስ?
ማለት አንዳንዴ ይሄ የሚፈገውን ፍጋት አለ አይደል? በሜካፕ አታመጣውም። የምሬ በሜካፕ አይመጣም። በቃ ይሄ ላቡ እና በቃ ይሄ እንዴት ነው በቃ ቆዳ ልጠህ ነው ቅዳሜና እሑድ መጣው እና ለመውጣት እዛ ደግሞ ያለውን ነገር ደግሞ ሰው የምትረብሸው በምን መሰለህ የምትዝናናው ወይ ደግሞ የምትለው በዚህ ጊዜ አሁን የ social media ዘመንም ስለሆነ አብዛኛው ነገሮችን share ታደርጋለህ። Share በምታደርግበት time ላይ እንዴ ቢኒ መነኝ እኔ ደክሞኛል 24 ሰዓት ነው የምሰራው። ኧረ በፍጹም እኔ እሱ አይመለከተኝም። ግን ምንድን ነው የምበላውና የምጠጣው ሊያስብ የሚችል በጣም ትንሽ percent ነው።
የምጠጣው ነው
ግን እሱ ገብቷል። እኛም እንደዚህ ስናወራም መጠንቀቅም ያለብን ብዬ ማስበው ሁሉም ሰው እንደዛ አይደለም። Even አንዳንድም እዚህ ሆነ ና ወይ እንደዚህ በል ምናምን ብለህ የምትነግረውም ሰው አለ። አይ ምንድን አለ አሳምነኝ፣ ነገሮችን lose አድርጌ ልመጣ እችላለሁ። ባይኖርም የተሻለ ነገር ምን አለ፣ ሰላሜን እፈልግ፣ ቅድም እንዳልኩ ሰላሜን እፈልጋለሁ፣ ይህን ነገር አገኘዋለሁ ወይ ብሎ የሚጠይቅም እኮ ሰው አለ።
አለ።
ግን ምን አለ መሰለህ፣ በአጠቃላይ ካሉት ከ situation ኖች አሁን ከአጠቃላይ ጠቅላላ ስናደርገው ራሱን መሆን ያለበት ራሱን አንድ ሰው ሲዝናና ምንም ሲልም ራሱን ሆኖ ነው የሚሄደው። ገብቷል። የሚለፈው time አለ። ከዛ በኋላ እንዳልከው ቀላል ጊዜም አይደለም። እኔ ደግሞ ሰውም እንደሚነግረኝ ነው የምልህ እንጂ ሁሉም ሰው የኖሩበትን አትኖርም። ከባድ ነው። ብርም እንዳልከው ወይ እንደዚህ የምታገኝበትን መንገድ ምናምን ብዙ ነገሮች ምናምን ያልፋል። ሲቀጥል እኔ ብር ይበትናሉ ለምትለኝ ነገር እንዴት ሆኖ ነው እንዳመጡት ማወቅ አለባቸው ብዬ ነው የምደመደምልህ። ለፍተህ ከመጣኸው የምትበትንበት means ምንድን ነው?
ምንድን ነው የምትበትነው እኮ አለ አንዳንድ አለ አይደል?
ገብቶሃል?
የሆነ ወጣ ወጣ ያለ ነገር ይያዝና ቅድም እንዳልነው በትንሾቹ ሁሉንም ጀጅ የምታደርግበት እሱን ትተህ ይሄ ነውር የሆነውን ነገር የሚያደርገው ምናምን እሱን እየደገፍኩ አይደለም፣ ግን ራሱን ቤተሰቡ ምናምን ሄዶ የሚያዝናና ሰው ላይ ግን እዛ እንትን ብሎ መጥቶ እዚህ እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ይዝናናል፣ አልቀበልም።
መሆን የለበትም።
መዝናናት አለብኝ። ለፍቻለሁ፣ ሰርቻለሁ፣ ደክሜያለሁ።
ማማከርም አይጠበቅብኝም።
አገሬ ላይ ግን ሲወቀስ ሰምተህ አታውቅም?
ይቅርታ አድርግልኝ። እኔ
ሁሌ ነው የሚወቀሰው።
አለ ምን አለ መሰለህ፣ እኔ የሚያጋጥመኝ አንዳንዴ እኮ እንዳልከው እኮ ነው። አንዳንድ ሰው
እዛ ያሉት እኮ ሰዎች ሳምንት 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 እኮ ነው የሚዝናና እኮ ሰው ማአት አለ።
እንዴ እዚህ ያለው ሰው ለምንድን ነው አሁን እኮ ልንገርህ፣ አሁን friend ኦች አሉ ብዙ ዓመት የቆዩ ምናምን እንደዚህ ማለት በመንገድም የሚተዋወቋቸው አሉና አንዳንዴ ረዘም አድርገንም እኔ እንዲ ይቻል አይቻል አላውቅም፣ እኔ አዲስም ስለሆንኩ እንዳልኩ 2 ወርም 3 ወርም ምናምን ከስራቸው ምናምን even ስራቸውን ሲመጡ ሌላ ስራ እንፈልጋለን ብለው 2-3 ወር ምናምን ነገር አራዝመው እዛ የሚቆዩ አሉ።
የተቸገረው እንዳለ ሆኖ።
ማለት ይሄ ሰውዬ 3 ወር የሚዝናናው ከስንት ዓመት በኋላ ነው? 5 ዓመት ያልኩ አለ። 5 ዓመት ነገርኩ። በቃ መንገዱም አንድ ነው። ይሄዳል፣ ይሰራል፣ ይመጣል፣ ይተኛል። በቃ መዝናናት ለሱ ለምሳሌ እሁድ፣ አሁን የምሬ ነው። እሁድ ለምሳሌ እንግዲህ ወይ walk ታደርጋለህ ወይ ደግሞ ቤተክርስቲያን ትሄዳለህ ወይ መስጊድም ወይ እንደዚህ ያለውን እምነት ቦታ ምናምን ትሄዳለህ። በቃ ይሄ ሰው በቃ ተዝናና የምትለው ይሄ ሊሆን ይችላል። ገብቶሃል? ሁሉም ግን ማለት አይደለም ቢንዬ፣ ሁሉም አይደለም። እየሰራም ደግሞ እዛ ሄዶ ከሚዝናናው በላይ እዚህ የሚዝናናም ሰው ይኖራል።
ይኖራል።
እሱ እንደየእንትን ነው፣ እንደየስራ profession ነው።
እንደየ ሁኔታ ነው። አዎ። እንትኑ ነው ስለምናወራ ነው አሁን ይሄ ጠቅልል አድርገን የምናያቸውን ነገሮች የሚወቀሱት እንጂ እዚህም አለ እኮ አይደለም። ደግሞ እድሉን ያን ሁሉ ደክሞ መጥቶም ደግሞ ተስፋም ቆርጦ የራስም ስንፍና ደግሞ እድሉም እያለው መስራትም ገንዘብ ምን ማለትም እየቻለ ደግሞ አይ በቃ ከመንግስት ምናምን ነገር እየተቀበልኩ እኖራለሁ ብሎም ደግሞ ራሱን ስንፍና ደግሞ የሚኖርም ሰው አለ።
እሱ ላይ ደግሞ ትንሽ ብናወራ ደስ ይለኛል። የሰው ልጅ ፈራጅ መሆን የለበትም። ፈራጅ መሆን የለበትም የምልህ ከምን አንጻር መሰለህ? በብዙ ምክንያት Europe ላይ ያለው አብዛኛው ወይ ደግሞ አሜሪካ የምትለው ምንም ላይ የምትለው አብዛኛው ሰው ወዶ አይደለም አብዛኛው ነገሮች የሚገባው። አብዛኛው ማለት የትንሽ percent ኡ በገዛ ፍቃዱ ወይ ደግሞ እንትን የሚለውን ሰው የእነዛን ሰዎች value ሲያጠፋ በጣም ነው የሚገርመኝ። ለምን መሰለህ? ብዙ ነገር ጠብቀ ቅድም ያለው ነገር አለ፣ expectation። በጣም expectation ቀጥታ direct የሆነ effect ኡ ምንድን ነው?
አዎ፣ ይሰብራል።
ይሄ ነው። ነገርኩ። ማንም ሰው እንደ expectation ጥሩ አይደለም እኮ ብዬ ላወራ እችላለሁ። ግን ደግሞ እኔ የማልስማማው፣ በግሌ የማልስማማው ምን መሰለህ? የምመጣው ካለሁበት ሀገር situation የወረደ ሀገር situation አይደለም፣ ሀገር አይደለም የሚመጣው።
አዎ፣ የተሻለ ነው።
ማንኛውም ሰው ሲሄድ ኢኮኖሚ በጣም አሪፍ የሆነ ሀገር ነው የምትሄደው። ገብቶሃል አይደል?
አዎ።
እና expect በምንም አይነት ታምር expect መጠኑ ይለያይ እንጂ፣ ገብቶሃል? ለምሳሌ እንዲህ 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 ለምሳሌ የሚፈጅብኝን ጊዜ እንደዚህ እንደዚህ ባረግ ወይ ደግሞ እንደዚህ ትምህርት ጥሩ ትምህርት እድል እንደዚህ እንደዚህ ባገኝ ወይ ደግሞ በምሰራበት ስራ ሄጄ እንደዚህ ምናምን ብለህ ትንሽ expectation የሚለውን የሆነ ስሙን ተውና እቅድ እንበለው፣ በ positive እንትን እንበለው። አቅደህ ትመጣለህ። አቅደህ መተህ እቅድህን ማጣት ማለት እኔ በኔ ማስበው ያለህን ልጅ እንደ መነጠቅም ብዬም ላስበው ይችላል። እንደየ step
ግን እቅድህ ምን ላይ ተመስርተህ ነው የምታቅደው? በማታውቀው ነገር እኮ ነው የምታቅደው። ችግራችን እሱ እኮ ነው።
እኮ በማታውቀው እኮ ነው። ግን ምን መሰለህ፣ በማታውቀው ነገር ላይ መሆኑ ነው አሁን ትንሽ ወደ expectation ያመጣው እኮ እንጂ እቅድ ማለት ለምሳሌ የሰው ልጅ አያቅድም ምናምን ልል አልችልም።
እኮ የሚወስድብህ
ገብቶሃል? ለምሳሌ እዛ ሄደህ ለምንድን ነው የምትሄደው? የምትሄደው እኮ ስትባል መልስ ከሰጠህ ይሃ ወይ expect ያደረግከውን ነገር ነው ወይ እቅድህን ነው የምትናገረው። ለምሳሌ
ወይ አንተ ያሰብከውን እቅድ ለማስፈጸም የሄድከው መንገድ የሄድክበት ቦታ ትክክል አይደለም።
ለማስፈጸም፣ ትክክል አይደለም፣ ወይ ደግሞ ያህን የጠበቅከውን ደግሞ እርግጠኛ ሆናለሁ ወይ ደግሞ አገኘዋለሁ ማለትም ሊሆን ይችላል። እና የምሬን ነው ቢኒ፣ እኔ ነገ ምንድን ነው የሚያጋጥመኝ? ምንድን ነው የምሆነው?
አዎ፣ ቅድም አንስተህልኝ ነበር።
አንዳንዴ ለዛ ነው ማለት በተለይ social media እኔ በጣም የሚነሳ ነገር አለ፣ እኔ የማላምንበት ነገር አለ። ማለት የሚያወራው ሰው አስቴት የሚተቸው ሰው በዛ ቦታ ላይ ብንሆን ይሄኔ እኮ እዛ ጋር አይቶ ነው የተጎዳ ነው ሰው፣ የተጎዳው ሰው እኮ strength ነው፣ ይሄ ጥንካሬ ኖሮት ለዛ ሰዓት እንኳን maybe ኖሮ ሊሆን ይችላል። ያ ሰው እዛ ጋር ወይ ደግሞ እኔ እንደዚህ ፈርድ በዛ ሰው ቦታ በሆኑ እኮ በህይወትም ላልኖር ይችላል። ገብቶሃል አይደል?
ጥንካሬያችሁ ስለ የተለያየ ስለሆነ።
Yeah፣ ሲቀጥል እኛ መብቱ የለንም የመፍረድም ምንም።
አዎ፣ ቅድም እኮ አንስተነዋል። ትክክል። አዎ።
ለዛ ነው። እና እንዲህ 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 አይ ጠግቦ እንትን ማለት ወይ እንደዚህ እንደዚህ no። ሱስም እኮ ቀጥታ direct ም እኮ ላይገባ ይችላል። ገብቶሃል? አንዳንዴ ተስፋ ቆርጠህ ወይ ደግሞ ነገሮችን ሞክረህ ብለህ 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 አንዳንዴ ሞክረህም ሰው የምትፈልግበት time አለ።
ገግምባል።
ለምሳሌ አንተ ሙከራ እምቢ ብሎ እንትን ብሎ ወይ አማክረህ እኮ ከዛ ችግር የምትወጣበት time ሊኖር ይችላል። በዛ ሰዓት ያ ሰው ላይኖር ይችላል ካጠገቡ። ገብቶሃል? So የዚህ ይሄ ሰው ምን ሆነ፣ በቃ ነገሮች ተስፋ መቁረጥ፣ ብዙ ነገሮች ተስፋ እንደማድረግ ሁሉ ተስፋ መቁረጥ ውስጥ ገባ። ገብቶሃል አይደል? ከዛ ያ ነገር ይሆናል። በ rehab ነገሮችን እኮ እንትን train በማድረግ እኮ ያ ሰው ሊመለስ ይችላል። ግን ለተቀማጭ ሰማይ ቅርቡ የሚባለው ነገር አለ።
አዎ፣ ስለዚህ ይሄ ሰውዬ እዚህ ሀገር ስለኖረ እንዲህ አይነት ችግር ላይ ይወድቃል አይወድቅም ብሎ ማሰብ እንዴት እንደዚህ አዎ የሚሉ እኮ ሰዎች አሉ እኮ።
ስህተት ነው። ስህተት ነው።
እዚህ መጥቶ በቃ እዚህ ሰው እንዴት እዚህ ሀገር ድረስ መጥቶ እንደዚህ ይሆናል ምናምን ተብሎ ጀጅ ትደረጋለህ። ግን ያ ሰውዬ ምን ደርሶበታል ምናምን background ኡን ትንሽ ብታጠና አንዳንዱ እንዳልከው ቅድም አቅዶ የመጣውን ነገር lose አድርጓል። እዛ የነበረውንም ነገር ወደኋላም እንዳይሄድ lose አድርጓል፣ ወደፊትም እንዳይሄድ lose አድርጓል።
እና እንደ እሺ ይቅርታ፣ ለምን መሰለህ እንትን ያልኩት፣ አንዳንዴ ለምንድን ነው maybe ሰው እንግዲህ ተመልካቾችም እንዲመልሱልኝም እኔም ሁሌ እንዲፈታልኝ የምፈልገው ነገር አለ። ካመንከኝ አምነህ ነው የምጠይቀኝ፣ ልምጣ ወይ ደግሞ እንዲህ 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 ነገሮች አድርጌ ብመጣ ይህ ነገር ይሳካል ወይ ብለህ እኮ የምጠይቀኝ ስላመንከኝ ሊሆን ይችላል። ወይ ደግሞ ዝም ብለህ የጥያቄ ሱስ ኖሮብህ አትጠይቅም።
አትጠይቅም። የሆነ ነገር ለማግኘት ነው የምትጠይቀው።
አይደለ? So አንተ ስጠይቀኝ ሁሉም ማለት አይደለም፣ ገብቶሃል? ሁሉም ማለት አይደለም፣ ግን ካመንከኝ አይቀር እምነግርህን information ኖች ላታምነኝ ትችል ይሆናል። ግን ቢያንስ maybe እውነታ ሊኖረው ይችላል ብለህ አስበህ ቢያንስ check ማድረግ አለብህ። አንዳንዴ ምን አለ መሰለህ የምሰማው ነገር እንዲህ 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 አለ። ለምሳሌ ግልጽ ነው የምነግርህ፣ ወደድከው ወይ? በጣም እኔ ከምወደው part የማልወደው part ይበዛል። እዚህ የማልወደው part መጀመሪያው ነፃነቴን ፈልገዋለሁ። ማንም ሰው ደግሞ ብጠይቅ privacy ውን
ግን ምን አይነቱ ነፃነት?
በቃ ራሴ ማለት ራሴ manage ማድረግ ፈልገው ራሴ manage ማለት
አሁን ለምን መሰለህ የጠየቅኩህ ዞላ፣ ነፃነቴን ስትል፣ ቅድም ነፃነቴን ስትል የሰው ልጅ መብት፣ የሰው ልጅ ነፃነት የሚከበርበት ሀገር የሚለው ሰው ብዙ ሰው ያን ነው የሚያስበው እንጂ የትኛውን ነፃነት እንደፈለግ እንድትለይልኝ ፈልጌ ነው። ነፃነትን የት ጋ ነው lose ያጣኸው?
ያ ህግ በሚለው ብናስተካክለው ደስ ይለኛል።
ህግ።
ህግ ነው። አሁን maybe እኔ አሁን አንተ አልከኝ የምትለኝ ህግ ነው። ህግ ማለት የሰው ልጅ በስርዓት ይኖራል ወይ እንደዚህ እንደዚህ፣ okay ህግ ነው ለእኔ።
አዎ፣ ህግም ነው።
ህግ ነው ነፃነት ግን ሊሆንልኝ አይችልም።
እኮ የቱን ያጣኸው? እኮ lose ያደረግከው ነፃነት እንድትነግረኝ።
ለምሳሌ Lose አድርጌ እኮ አይደለም እኮ የምልህ፣ lose ማድረግ ሳይሆን እንዳልከው ለምሳሌ በጣም እኔ አሁን እኔ ይሄ private ነው በጣም፣ ማለት ይህን ያህል በ schedule መሄድ ሰው አይደለሁም።
እኮ ያጣኸው ነፃነት
በ schedule ስለ በቃ እንደዚህ ሰዓት ላይ እንደዚህ እንደዚህ ሰዓት ላይ እግዚአብሔርን ቢኒ ምን መሰለህ፣ በጣም shame የሚይዘኝ part አለ።
አይ፣
ያጋጠመኝ ነገር ልንገርህ። የሆነ ጊዜ ቀጠሮ ምናምን ተባለና እኔ ትንሽ የተመደብኩበት ቤት ቦታ ትንሽ ያለፋል፣ በሀሳብም አትደርስም። እና ምን አጋጣሚ መሰለህ፣ የሕክምና እንትን ሆነና ፈቃድ ምንድነው ቀጠሮ እና ሰዓት እንደዚህ ድረስ አለች። እና ከዛ በኋላ ነው በቃ እነዚህ ብትቀልድም ብትቀልድ አይስቁም ያልኩት። በ serious ከመሆናቸው የተነሳ እኔ ብኮረኩራት አትስቅም ነው በቃ ያልኩት የዛ ሰዓት። እና ስንት ሰዓት፣ ጠዋት 4 ሰዓት ላይ appointment ሰጠች።
10 ሰዓት ማለት ነው።
በቃ ያው እንትን እንዲል ብዬ ነው 10 ሰዓት ያው እና
በኢትዮጵያ ከጠዋቱ እሺ።
በኢትዮጵያ 4 ሰዓት እኮ ለዛ ነው። እና ባስ የምትመጣው ደግሞ አሁን 9 ሰዓት፣ 4 ሰዓት ከሆነ ጠዋት 3 ሰዓት ላይ በምትመጣው ትንሽ አንድ ሰዓት ልዩነት ነው የምትመጣው ባሷ። እና መውጣት ያለብኝ 9 ሰዓት ነው፣ ጠዋት 3 ሰዓት ማለት ነው። እሺ፣ ጠዋት 3 ሰዓት ስለምወጣ ብዬ ባሱ አጋጣሚ 5 ደቂቃ ላይ ያረፈደችው፣ 5 ደቂቃ። By the way 5 ደቂቃ ከኔ ጋር እንዋደድም። 5 ደቂቃ በጣም ጉድ ነው የሰራኝ እዚህ ሀገር። እና even ቁጥር ራሱ ከዚህ በኋላ ስጠራ አራት ብለህ ስድስት ብትለኝ ደስ ይለኛል። ለምን መሰለህ? 5 ደቂቃ በጣም 5 ደቂቃ ሊያስተውሉበት በጣም።
በጣም ከባድ።
እና ምን መሰለህ፣ 5 ደቂቃ ያልኩ አረፈደች። 5 ደቂቃ 4 ሰዓት ከ5 ሆነ። 4 ሰዓት ከ5 ሆነ፣ ደረስኩ። ከዛ እዛ ቢሮ ጋር እስክገባ ከ10 ሆነ። 10 ደቂቃ ነው ብዬ በቃ እኔ ነኝ ገቢ እኔ ይጠብቀኛል። አንኳኳው። እንዴት ነው ቀጠሮ ተሰጥቶ ከዛ በሰዓት ደርሻለሁ ብለህ ካሰብክ ሌላ customer ካለ በቃ የመጀመሪያው ነው፣ በቃ ልጠብቅ ምናምን ትላለህ። እኔ ማለት ምን መሰለህ፣ በሰዓት ደርሻለሁ፣ በቃ የመጀመሪያውን ከኔ በፊት የነበረው በቃ time ልስጠው፣ ሰዓቴን አባክኖብኛል፣ ግን 10 ደቂቃ አባክኖብኛል ብዬ ነው እያሰብኩ ያለሁት። እና በመሀል ወጣ። እንደዚህ እንደዚህ ስሙ፣ አዎ፣ 4 ሰዓት ነው የተባባሉ አለ። አዎ 4 ሰዓት ነው አልኩት። ከዛ በኋላ እንደምታስበው ነው ቋንቋውም ከየት ይምጣ ትንሽ ዶች እና በውስጤ ተነጫነጭኩ። በቃ በውስጤ ከሰውየው ጋር እንትን እየተዋወሩ ነው።
አይሆንም አልፈዋል አለ።
ሰውየው ያወራል፣ እኔ ብዙም አላወራም። ከውስጥ በውስጤ ከሰውየው ጋር እያወራሁ አዎ፣ አልፏል፣ ትጠብቃለህ አትጠብቅም ነገር ነው ያለኝ።
እኮ እሱ ሀሳቡ ምንድን ነው? በቃ አልፎሃል ነገር ነው እሱ የሚያወራው።
እና እኔ ደግሞ ምን መሰለህ፣ ቋንቋውንም በደንብ ስላልኩ እንደመጣሁም ስለሆነ
ምንም 20 ዓመትም ሆኖ ችግር ነው እዚህ የዚህ ሀገር ቋንቋ።
ምን መሰለህ፣ ሰውየው ለሚያወራው መልስ ጥያቄ እኔ በውስጥ እየመለስኩለት ነው።
በአማርኛ መግባት ነው።
አራት አካብድሎ ነበር ራሱ የሆነ ሰዓት ላይ። እና 10 ደቂቃ አርፍደሃል ምናምን ሲለኝ በቃ okay ጠብቅ፣ እንደዛ ጠብቅ አይነት ትጠብቃለህ ያለኝ። Okay አልኩት። ጠበቅኩ ምናምን ነገር። የሚገርም የምሬን ነው የምልህ፣ ዶክተሩ ለሕክምና በሚያወራው time በመሀል በመሀል የሆነች time ላይ ስለ ሰዓቱ ነው የሚያወራኝ። የሚገርም በጣም ገርሞት እና በጣም serious ስለ ማርፈድ አለብን እንትን በሰዓት መጣ ወይ እንደዚህ ምናምን አይነት ነገር አለ አይደል?
የሆነ ስለ ሕክምናው እያወራ ሰዓቷን ይጠቅሳል። በቃ።
አዎ፣ እኔ ደግሞ መሰለህ እንትን ነው ቋንቋ ነገርኩት። እንትን አትበልብኝ ሌላ በሽታ እንዳልነግርህ፣ ሌላ በሽታ
እንዳላስመረምር።
ይሄ አለ አይደለ? አሁን ምንድን ነው ሽንት ምርመራ ተፈንክቼ ሽንት አምጣ ምናምን እንደዛ በቃ የሆነብኝ። እና ሌላ ጊዜም እንደዚህ ቀጠሮ ላይ በስራ ቦታም ትንሽ አጋጥሞኛል። 5 ደቂቃ ምናምን በራስህ አይመለከታቸውም።
ሰዓት አዎ፣ በጣም ግን አዎ አንዳንድ ይሄ አሁን ጥፋቱ የማን ነው?
ያው እንግዲህ እኔ ነዋ። 2 ሰዓት እንግዲህ ግን 2 ሰዓት ነው የምወጣው። እንግዲህ አስብ፣ 4 ሰዓት ተቀጥሬ 2 ሰዓት።
ስላስቀመጡት እኮ ነው ጥፋት የሚሆነው እንጂ እኛ ለምደን የለ። ይሄ እኮ ነው sociable ነታችን ምናምን አለ አይደል? የሆነ ነገር ብታረፍድም ግድ የለም ምናምን normal ነው ብለን እናስባለን። ገባ? እነሱ ጋር ምክንያቱም አንተ 4 ሰዓት ስትቀጥር 4 ሰዓት ከ20 ላይ ደግሞ ቀጣዩ ሰውዬ የተቀጠረ ሊኖር ይችላል። ለአንተ 20 ደቂቃ ሊሆን ይችላል የሚመደበው። አንተ ከ10 ከመጣህ 10 ደቂቃ ነው ለአንተ የሚኖርህ ማለት ነው። ስለዚህ ያኛው በሰዓቱ የመጣው ሰውዬ ከ20 ላይ የተቀጠረው ሰውዬ መግባት አለበት። ስለዚህ ወይ አንተን ያስወግድሃል ወይ አንተን ምርመራ ግማሽ ያደርገዋል።
እኔ ደግሞ መሰለህ በቃ እንደዛ ተናደርኩና ማለት የምሬ ተናድጄ ሰውየው ላይ አይደለም፣ ለምንድን ነው የሰውዬ ያላረፈደው እና የኔ ችግር አለ ለማለት ነው።
ብዙ ብዙ አለ እንዴ ካነሳ ነውማ እነሱ ናቸው ያው እንደ joystick ነው የሚያንቀሳቅሱ።
በቃ እሱ ነው አንደኛ። ሁለተኛ
ነፃነት ላልከው ማለት ነው።
ነፃነት ለዛ ነው scheduled መሆን ማለት ልትሆን ትችላለህ በጊዜዎች ሁኔታ፣ ግን ደግሞ በአንዴ ነገሮች አምጣ ልትባል አትችልም። አንድ ሁለተኛ ነፃነት የምልህ መስራት አለብህ፣ ትሰራለህ። ልስራ ነው ይቻላል።
አንዴ እንገልብጠው ይሄን ነገር። እንዴት መሰለ የምንገለብጠው? ልክ ቁም ነገር አሁን እኔ ቆይቻለሁ ከኢትዮጵያ ከወጣሁ አይደለ? የተለያየ Europe ላይ ኖሬያለሁ።
በዚህ ብዙ ነገር ከአንተ እፈልጋለሁ እኮ በዚህ።
አሁን ተናገርከኝ እኮ፣ ምንም information አታገኝም፣ ግደለኝ።
ዘጋብኝ ልውረድ።
እኮ እንዳለው ማለት ነው። እዚህ ደግሞ ስትቆይ አሁን ያልካቸው ነገሮች እየለመድካቸው ትሄዳለህ። በሰዓት መገኘት፣ ልክ በቀጠሮ ሰዓት ትገኛለህ፣ ትገባለህ፣ ጉዳይን ትፈጽማለህ፣ ትሄዳለህ።
ጥቅሙ ለአንተ እኮ ነው።
አዎ፣ ጥቅሙ ለአንተ ነው።
ይገባኛል እኮ። ጥቅሙ እኮ ይገባኛል።
አሁን እየተለመደ ሲካሄድ ትሄድ ትቆያለህ አልኩህ። ይሄ እንደዚህ አይነት system ኦች ትለምድና ትሄዳለህ። ኢትዮጵያ ክፍለ ከተማ ትሄዳለህ። ምናልባት ወይ ልታገባ ይሆናል የሄድከው። ያላገባ ለማውጣት አርጅተህ ታርጣለህ ሳታወጣ ሰልፉና ቀጠሮ።
አይ ሊሆን ይችላል። ለሞትክበትም እኮ።
አንዱ ለመመለስና ጠቅልለህ ለመግባት አገር ላይ አንዱ ችግር የአሰራር የ system ችግር በጣም አለ ሀገራችን ላይ።
ምንም ጥያቄ የለውም።
አንድ ጉዳይ እዚህ ለማስፈጸም በቀጠሮ ትሄዳለህ፣ በዛ ሰዓት ገባህ፣ ጨረስክ፣ ትሄዳለህ። እንደምታውቀው ነው ቢሮክራሲው ገብተዋል። ይሄ አሁን ፖለቲካ አይደለም by the way፣ ይሄ የምንድን ምን አገልግሎት ነው የሚባለው? ምንድን ነበር የሚባለው? ነበረው የሆነ ቃል፣ social service ነው የሚባለው። ምንድን ነው? ከፖለቲካው ጋር እኮ የሚገናኝ ነገር ሆኖ አይደለም፣ ግን መልካም አስተዳደር ነው የሚሉት እነሱ መሰለኝ። የእንደዛ አይነት ጉዳይ ነው። ስለዚህ ስትገለብ እንገልብጠው ያልኩ ለመሰለ እዚህ ለምደህ ደግሞ ከሄድክ በኋላ እዛ እንዴት ብዙ ሰዎች ይጣላሉ። ለምሳሌ የሆነ እዚህ ሀገር እኮ እንዲህ አይደለም ይላሉ ቤተሰቦች። ተረጋጋ፣ እዚህ ሀገር ቀስ ተብሎ ነው፣ በእጅ በእግር ተኪዶ ነው ጉዳይ የሚያልቀው። በዚህ ሰዓት ቀጥሮኝ እንዴት አይኖርም? ትጎዳለህ።
በእግርም የለም አሁን።
እጅ ብቻ ሆነ።
አይ አይደል፣ አይ no ትችላለህ እኮ አይደክምም?
ብላል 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 አልቆርጠውም ብላል።
አይደለም፣ አይ ይቻላል እኮ ግን አይደክምህም ወይ ነው በእግርህ?
አዎ፣ ያዝጋል እንዴ መመላለስ ይሆንብሃል።
ግን ምን መሰለህ፣ በቃ እኔ ነገርኩ፣ እኔ ብዙም በቃ እኔ የምኖርበትን ኑሮ አላቅም፣ ያሉበትን ቦታም ስለምወደውም ጭምር ኑሮውን አልወደውም። ግልጹን ነው የምነግርህ። አልወደውም ማለት ማንም ወዶት ሊመጣም ይችላል ብለህም አታስብ። ሁሉም ሰው ሊሆን ይችላል። ግን ምን አለ መሰለህ Schedule አለው።
በፍጹም። No፣ የምትወደው ነገር አለ፣ የማትወደው ነገር አለ። እኔ አሁን ባነሳነው ጉዳይ በጣም ወደው Europe ን የምወደው ምንድን ነው መሰለህ፣ ከኛ ሀገር አኗኗር ጋር ብዙ ነገሩ ይሄዳል ብዬ የማስበው፣ የሰው ልጅ ብለን የምናስበው የሰው ልጅ የሚሰራበት ሰዓት አለ፣ የሚያርፍበት ሰዓት አለ። ከአሜሪካ ጋር አሁን በጣም ነው ልዩነት ያለው። የሰዓት አለ የምልህ ይሄ ከሰኞ እስከ አርብ ስራ፣ ሰው ልጅ 8 ሰዓት ነው መስራት ያለበት። ከዛ ትንሽ overtime ትንሽ ትጨምራለህ ወይ Nebenjob ወይ ተጨማሪ ስራ ትንሽ ሰዓት ትጨምራለህ። Excess ም እንድትሆን አያስፈልግህም ለመኖር። በጣም ደግሞ ጥብብ ያለ አይደለም አለ አይደለ? የእኛ ሀገር የለመድነው አኗኗር አለ አይደለ? ኢትዮጵያ ውስጥ ለምሳሌ ከሰኞ እስከ አርብ ስራ ነው፣ ቅዳሜ ግማሽ ቀን ትሰራለህ፣ ታርፋለህ፣ እሁድ ሰንበት ነው ምናምን ብትለው ነገር አለ እዚህ ሀገር by the way።
4:30 ምሳ፣ 4:30 ምሳ ነው ያልከኝ?
እም?
4:30 ምሳ ይወጣሉ ያልከኝ?
ኢትዮጵያ ነው፣ ኢትዮጵያ ነው። አንድ ሰዓት ራሱ ምሳ የሚባል ነገር እዚህ ሀገር እኔ የለም። 30 ደቂቃ ነው ትንሽ። አንድ ሰዓት ቢኖርም ያን ገጣጥመህ መውጣት አትችልም። ብዙ ስራ ቦታ ላይ 15 ደቂቃ የሻይ፣ ከዛ 30 ደቂቃ የምሳ፣ እንደገና በኋላ ደግሞ 15 ደቂቃ፣ እንደዚህ አይነት ነገር እኔ ያለው ብዙ ቦታ ላይ አይደል?
ትክክል ነህ። እኔም እኮ ለዛ ነው አሁን ነፃነቴን አሁን እንደዚህ ትንተቀሉ ነፃነቴን ያልኩ ምን መሰለህ፣ በቃ ማለት freedom ኤን ይሄ እኔ እንዴት ነው፣ አይ እሱ እንደሚፈልገው ያርግ፣ አታስጨንቁት። እሱ የሆነ ነፃ ሲሆን ነው
Productive የሚሆነው።
Productive የሚሆነው የሚባለው ነገር አለ አይደለ? እኔ እንደዛ ነው። ግን አሁን ምን መሰለህ፣ የምትመጣበት ሀገር አንተ ግዴታ የለብህም ማለት schedule ለመደረግ መደረግ አለብህ።
አለብህ።
አምነህም ነው መምጣት ያለብህ። በነገሮች ተዳድረ ያ ነገር ደግሞ መለወጥም ስለማልችል፣ መለወጥ ብችልማ ነፃነቴን እኮ በራሴ አመጣዋለሁ። መለወጥ ስለማልችል በዛ ፕሮግራም ስለምትሄድ ነፃነቴን ወደዋለሁ። Plus ሁለተኛ ደግሞ እኔ የምሰራው አንድ ትንሽም ሆነች ብዙም እዛ እንግዲህ ያለው ኢትዮጵያም ያለው የራሴን ትንሽም ሆነች ትልቅ የራሴን ስራ ነው የምሰራው እና ያችም ነገር ተጽዕኖ አርጋብኛለች ብዬ አስባለሁ። ማለት እዚህም እዛም አልቀመጥም፣ እዚህም እዚህ ሆነ የተገኘው ምንም ሞባይል ነበር የምሰራ የነበረው እና ያ ነገር አሁን እዚህ መጥተው ጠዋት አስገብታኝ 8 ሰዓት ስትለቀኝ እንዴ በጣም ነው ትንሽ የሚከብደው እና
ያረግብሃል። ብለህ እንትንንስ እንዴት ትላለህ? ሰው ልጅ የድካሙን ያገኛል እዚህ ሀገር አያገኝም?
እኔ
ማለት የድካሙን እኮ ማለት ድካምን አይደለም እዚህ ሀገር የሚሸጠው፣ by the way ሰዓትህ ነው የሚሸጠው።
ሰዓት ጉልበት ነው።
ጉልበትህ አንተ ነህ፣ ጉልበትህ ነው የምታወጣው።
ጉልበት የምታወጣው ለእነሱ
እነሱ ሰዓት ነው የሚገዙ። ሰዓትን ነው የምትሸጡ። ሲከፍሉህም ለአንድ ሰዓት ብለው ነው የሚከፍሉ። ለአንድ ሰዓት የሚጠመለለው ሰው የሚሸከመው በጣም ከባድ ነገርና ለአንድ ሰዓት ደግሞ ቁጭ ብሎ የሚጠብቀው ሰውዬ ሰዓታቸውን እኩል ነው የሚሸጡት። ገብቷል።
ግን ሁለቱም ደግሞ ለእነሱ እኩል ሊያወጡ ይችላል።
ያንተ ጉልበት ስለወጣ ጉልበት ላይ ብዙ ጉልበትህ value ማለት እሱን አይለኩትም። ሰዓትህ ነው የሚታሰበው። ብዙ ጊዜ ሳየው ሰዓትህን ነው የምትሸጠው። ስለዚህ ሰዓትህን ጥሩ ዋጋ ይገዙሃል ወይ ነው የኔ ጥያቄ።
በሁለት መንገድ በመልስ ደስ ይለኛል። ለእኔ ብዙም አይደለም እንጂ ማለት አላውቅም። ለእኔ ነው የምልህ። እስካሁን ማወራው ምነው ለእኔ እያልኩ ነው ማወራው እና በተቻለ መጠን የእኔ idea ቢሆን ደስ ይለኛል። ለእኔ ብዙም አይደለም።
እቺን ሀገር አይደለም እያልኩ ያለሁት፣ ሙሉ Europe ነው ወይ ደግሞ ሙሉ ሌሎቹ ደግሞ እዚህም ሆነው እንትን ግን እኔም አዲስም ስለሆንኩ ለእኔ ብዙም አይደለም የምልህ ገናም እንትን ስለምል ግን
ስራው አይነት አብዛኛው የሚሰራውን አይነት ስራ ብለን ነው የምናስበው። ለምሳሌ high ተከፋይ የሆነ status ኡ ምናምን ሊኖር ይችል ይሆናል። ቢሆንም ያን ያህል አይደለም።
የሚጠይቁ ነገር አለ።
ግን ስታንዳርድ የሆነው ክፍያ የአንድ ሰዓት ክፍያ አንድ ሰው መጋዘን ውስጥ የሚሰራ፣ የሆነ ፖስታ ድርጅቶች ውስጥ የሚሰራ ወይ የሆነ ምናምን እንደዚህ የሚሰራ ሰው የአንድ ሰዓት ክፍያው በቂ ነው አይደለም ነበር ጥያቄ። አይደለም ብለኛል።
አይደለም ግን በምን እሱ ይወሰናል። ከምን አንጻር? ለምሳሌ የሚጠበቁብህ ነገሮች አሉ። ለምሳሌ ሙያ ተምረህ ወይ እንደዚህ እንትን ካረክ ምናምን የሚባል ነገር አለ። የዛ ሰዓት ላይ ለምሳሌ አንተ ስራ ስትፈልግ በምትፈልገው ብር ለማግኘት ነው apply የምታደርገው። ለዛ ለማድረግ አንተ ምን አለህ ብትባል document አለህ ነው፣ የተማርክበት ነው አለ። So ቢያንስ እሱ ላይ መብት አለ። በዚህ በዚህ side ካሰብ ነው በዛ side ለምሳሌ ይህን achieve አድርጎ ያደረገ ሰው አዎ አድርጌያለሁ ብለህ እንዴት እ?
ትንሽ ታሳድገዋለህ። ለውጡ እኮ ምን ያህል ነው? ምን ያህል ነው? አንድ ወረቀት ያለው ሰው፣ ወረቀት ስል የመኖሪያ ሳይሆን Ausbildung ያደረገ ስልጠና በአንድ ስራ ላይ ስልጠና የወሰደ ሰውዬ።
እኔ ብዙ የሚቆተው የለኝም፣ አልዋሳሽ።
አለው ልዩነት። ወረቀት ሲኖር ክፍያው ላይ ብቻ ሳይሆን እዛ መስሪያ ቤት ቋሚ መሆን ላይ ምናምን ላይ ለውጦች አሉት፣ ብዙ ነገሮች አሉት።
ይኖራል ግን
መማር ይጠቅማል። ምንም ሚዛን አናስገባውም። ግን የአንድ ሰዓት ክፍያው በዛም ሂድ በዚህም ሂድ የአንድ ሰዓት average አንተ በቂ ነው በቂ አይደለም ወይም ነው?
ከሰው ግን ከሰው የምሰማውን ነገር ብነግርህ ደስ ይለኛል።
አዎ፣ እስቲ የምትሰማው።
እኔ እንዲህ ደምድሜ ከምነግርህ እስካሁንም እየነገርኩ ያለሁት ከሰው የምሰማው ከቆየም ሰው ምናምን ሊሆን ይችላል። አንደኛ ተጽዕኖ የሚያደርግብን ብዬ ማስበው currency ው ነው። የብር ምንዛሬው ኢትዮጵያ ያለው እና እዚህ ያለው ብር ምንዛሬ ስናየው ትንሽም ለምሳሌ ብር ብትሆን ቶሎ ብለን ወደዛ እንመታለን። ከዛ በኋላ ምን አይነት ሀሳብ ይመጣል? ብዙዎቹ ሲነግሩኝ ነው። ብዙ ነው ሊል ይችላል። ለምን ሲመታው ብዙ ይሆናል። ለምሳሌ የአንድ ብር የአንዷ ዩሮ ልዩነት 100 ብር 100 ምናምን ብር ሊሆንም ይችላል። ገብቶሃል? ስለዚህ በሰዓት ለምሳሌ ሲከፈል አንዳንዴ እንደዚህ አሁን በሰዓት ሲከፈል በቀን ሰራው በቀን ለምሳሌ 100 ዩሮ ልታገኝ ትችል ይሆናል። 100 ዩሮ ለምሳሌ ቀጥታ ወደዛ ስትመጣ 10,000 ብር ነው። በቀን እኮ 10,000 ብር ነው የምሰራው።
እንደዛማ ካሰብክ ልክ
ስለ እንደዚህ አይነት እኮ አይ እንደዚህ አይነት ነገሮችም ስላሉ ያን ነገር መወሰን የምንችለው በእንደዚህ በሀገሪቱ በዚች ሀገር ከሄድክ እና እኮ አሁን እንዳልኩህ
አንድ ብር እዚህ አንድ ብር ነው እኮ በቃ። 100 ብር 100 ብር ነው እዚህ ሀገር። ግን የመግዛት አቅም አለው።
ምንም ጥያቄ የለውም።
ገብቶሃል?
ብራቸውም እኮ value ያለው ለዛ ስለሆነ ነው። ግን እኔ አሁን እንዳልከኝ በእንደዚህ አይነት system ከሄድክ በትምህርቱ ከዛ ይሄ Ausbildung ይሄ እንዳልኩ የቴክኒክና ሙያ አድርገህ ምናምን ነገር ከዛ በኋላ በምትሄድበት ነገር ከሆነ የምታገኘው የምትፈልገው ልታገኝ ትችላለህ። ገብቶሃል አይደል? Overall ግን ለእኔ ግን ብትለኝ እንደጠበቅኩት አይደለም።
Okay፣ አዎ፣ እንደጠበቅከው ላይሆን ይችላል። እኔ በጣም ተገቢ አይደለም ማለት አልችልም። መጠነኛ ነው፣ ጥሩም ነው ማለት ሳይሆን አለ አይደለ መጠነኛ ነው። At least እንዳልነው ቅድም ሰዓትን ቢሆን የምትሸጠውም የድካምህን የሸጥክበትን አግኝተህ ትመጣለህ። ግን ችግሩ ምንድነው? ታስረክባለህ መልሰህ።
እኔ ነገርኩህ እኮ።
ችግሩ እንትን ሲመጣ የሚጻፈው ገንዘብና
እኔ ምን መሰለህ እንዲህ
ቁርጡን ብቻ ቢነግሩ ይሻላል እኮ የሚቆርጡትን ከሚጽፉልህ።
አይ no፣ አንተን ነው በቦርሳ አንድ ሰው ይዞ ይሄዳል። ከአንተ እኩል የሚካፈል አንተ እየሰራ እኩል የምትከፍለው እና እኔ እንደዚህ አንዳንዴ እንደዚህ ግብር ምናምን ይባላል እና አይ ብዙም አይደለም ምናምን ነገር የሆነ ሰዓት ላይ ያጋጠመኝን ነው የምነግርህ።
የምትከፍለው።
እና እንግዲህ አጭር ጊዜዎች እንግዲህ ጠዋት የሚሰሯት ምን እዛ አረ ብዙ አይደለም ምናምን እንትን አለ ተከራከረን። ለካ ምንድን ነው እኔ መከራከር እነሱ መከራከር አይጠብቅባቸውም። እቺ ወረቀቷ እስክትመጣ ነው እቺ ምን ምን እንደተቆረጠ ምናምን። ለምን ቀጥታ የምታሰለው ምንድን ነው? በቃ በሰዓት እንዴት ትሰራለህ፣ በወር እንደዚህ ምናምን የትም የሌለች ሀሳብ በቃ ይሄ እንትን ነው የችርቻሮ ሂሳብ አለ አይደል?
ከዛ ለአብሲቴና ለጎመኔና
በቃ የችርቻሮ ሂሳብ ይችን አስበህ መርካቶ የምትሄድባት time አለች አይደል? በቃ እንደዛ ሰራሁት። በቃ ይሄ እንደዚህ ነው ምናምን። ከዛ ወረቀቱ ሲመጣ ይሄ ሙሉ ለሙሉ gross ኡ አለ አይደለ? የሚመጣልህ ዋጋ እንደዚህ እንደዚህ ነው እንትን ተከናወነ የሚለው ቪዲዮ አይተዋል። ወሰዱት ተከናወነ ስለ ከኪስ እስኪያወጡ ድረስ አሁን ለምሳሌ በግብር ይለያያል እንግዲህ እንዳየሁት ከሆነ እና So አራት ከምናምን ወይ አምስት ከምናምን የሚያገኘው አንድ ከምናምን ወይ 2000 ላይ ታገኘዋል። ሌላውን ግብር ነው።
አዎ፣ ግብር ነው።
ገብቶሃል አይደል? ይሄ ማለት እኔ የማስበው ያላመንካቸውን ልጆች ሶስት አራት ልጆች እንደማሳደግ ነው በሉ። ይቅርታ ለቃሉና።
አዎ፣ እንደ ባለቤት ስታስበው ነው እንጂ ለዚህ እኮ ነው ኢኮኖሚያቸው ንቅንቅ የማይለው by the way።
ለዛ እኔም ለሰው ስንከራከር ብዬ የማስበው ምንድነው፣ no ሀገሩ ነው ሀብታም ብዬ አስባለሁ። በኢኮኖሚ ሀብታም ነው ማለት።
ሀብታም ነው። ስንተኛ ናቸው ጀርመን? ሶስተኛ ናቸው እኮ መሰለኝ። አራተኛ ዓለም ላይ እንደዛ ላይ ነው ያሉት እና ጥንካሬው አንድ እሱ ነው።
እንግዲህ እንደዛ ነው እንግዲህ አራት ወይ ሶስት እንደዛ።
ሁለተኛ አሪፍ system ኣቸው ምንድን ነው መሰለህ፣ የሚሰራው ሰው የማይሰራውን ያኖራል። ገብተዋል። ነገ ያ ሲሰራ ደግሞ ያልሰራው ሰውዬ ሌሎች የማይሰሩ ሰዎች ሊኖሩ ይችላሉ ወይ ጡረታ ላይ ምናምን፣ እነዛን ሰዎች ያኖራል። Positive ነገሩ ነው የምናየው ብዬ ነው። ገብተዋል። ሕክምና እንደፈለክ ነው እውነት።
ግን የሚቆረጠውም እንዳልከው ትክክል ነህ።
ኢንሹራንስ አዎ፣ ከኢንሹራንስ ትከፍላለህ፣ ግን ትታከማለህ። ሕክምና ላይ ሰቀቀን የለብህም።
ምንም እሱ ደስ የሚለው part እሱ ነው።
ካላረፈድክ በስተቀር እንዳንተ።
ግን ደግሞ የሚቆረጠውን ብር የሚከፈለውን ሰውም ደግሞ ሄጄ ብቀሰቀሰው ደስ ይለኛል። በራሱ ሰርቶ ቢያገኘው ባይበላብኝ።
ብትቀሰቅሰውም ሌላ አለ፣ ገባ፣ ለሌላው ያኖራል፣ ገባ። እና እንትን ነው እንደውም አንዳንድ ሰዎች ይናደዳሉ። እዚህ ሀገር አሁን ጀርመኖቹ ጋሪ ይዘው ምናምን ሶስት ልጅ አራት ልጅ ምናምን ስደተኛ ይዞ ሲገፋ እሱ አንድ መውለድ ከብዶት እኮ ነው life በእሱ አኗኗር ስታንዳርድ አንድ ሰው ማሳደግ በገንዘብ ሳይሆን ጊዜውን ምናምን መቼ ኖርኩና ነው የሚለው እኮ ጀርመን፣ ገባ። እና እሷ ስትገፋ ስታይ እኔ እዚህ እየሰራው ለአንቺ ነው tax የምከፍለው ይላሉ እኮ። እንደዛ አይነት ነገር አለባቸው።
አንነሳም እኛ ብዙ ጊዜ እንተኛለን፣ ብዙ ጊዜ አንነሳም።
ሌላው ዞላ ላነሳው የፈለግኩት ጉዳይ ይሄ እኛ እንዳወራ ነው ሁሉ አሁን ቲክቶክ ስልክን አንስተህ እንደፈለክ እንደዚህ ቀና አድርገህ የሆነ ነገር የፈለግከውን መናገር የሚያስችል platform ነው። እዛ ላይ አንዳንድ ሰዎች እዚህ ሀገር ለመምጣት ብለው የተለያየ information ይሰጣሉ የማይገናኝ፣ እንደገና ገንዘብም ያጭበረብራሉ፣ እናመጣለን ምናምን እያሉ። እና አንዳንዴ አንተም እዛ ቦታው ላይም ስላለህ ሁኔታዎችን በቅርበትም ስለምታቅ ምልህ አዳዲሱን case የመምጣቱን እንደዚህ አንዳንድ በስራም በምንም ስለምታቅ አንዳንድ information ም አንተ ይሄ ነገር ስህተት ነው፣ ይሄ ነገር ልክ ነው ስትል አይቻቃለሁ በቲክቶክ account ላይ። እና ስለሱ ምን ትለናለህ?
ያው ሰው መጀመሪያ አሁን በአሁኑ ሰዓት የመጀመሪያ information መቀበያ ቲክቶክ ነው አብዛኛው ሰው፣ በተለይ እንትንም ስለሆነ ጭምር ነው የሚጠቀመውና እኔ ለምሳሌ በራሴ በደረሰብኝ ነገር ብነግር አሁን ማለት ይሄን ያለ ወይ ሰው ኖሮት ወይ ተከታይ ወይ ደግሞ እንደዚህ ምናምን እንትን ሳይሆን በቃ ይሄ እንዲህ ነገር information ለማድረስ ብለህ የምትናገረው ነገር አለ አይደል? አንዳንዴ ስትናገር information ስለ personal ነገርህም ይጠይቃል። አንዳንድ ሰው አንተ አዲስ አይደለ እንዲህ ይልሃል። ገብቷል። የምሬን ነው የምልህ፣ ስላጋጠመኝ ነው። እና ምንድን ነው መልስ መሰለህ፣ በጣም ትንሽ ስለምናደድ አንተ አዲስ አይደለም ሲለኝ no ለአንተ አይደለም ይሄ ቪዲዮ ነው የምለው። ገብቷል። በቃ ይሄ information ለአንተ አይደለም ነው የምልህ።
እንዲህ ካለ ለእሱ አይደለም።
ይሄ ለምን ከጠቀሙ የሚጠቅምህ ከሆነ እኔ ወይ በሱ ቦታ ከሆንኩ የሚጠቅምህ ከሆነ okay፣ ካልሆነ ይሄ እንትን የሚሉታል scroll አድርጉ ምናምን የሚሉት እሱ። ሁለተኛ ደግሞ ምን አለ መሰለህ፣ information እንደዚህ ስትሰጥ አንዳንድ ቦታ ላይ የማየው ነገር ለብር ስትል ሁሉም ነገር ጥሩ ነው ማለት የለብህም፣ መደበቅ የለብህም ሁሉንም ነገር፣ ገብቷል። የሰው ነፍስ ነው፣ ስለ ነፍስ ነው እያወራ ያለው። ይሄ ዝም ብሎ ነገሮች ሞክረ ካልሆነ ነገ በቀላሉ ያ ሰው ከዛ ነገር ይወጣል የምትልበት አይደለም። በሰው ህይወት ነው የምትቀልደው፣ ምንም ጥያቄ የለውም። ገብቷል። ምክንያቱም አንተ ጋር information የሚመጣው የመጨረሻ አማራጭ፣ ቅድም እንደነገርኩ የመጨረሻ አማራጭ ብሎ ነው የሚመጣው። የመጨረሻ አማራጭ ምን ላድርግ ብሎ ነው፣ ሌላ life ለመጀመር ነው። አንተ እኮ ከዛ ስትመጣ የሃኛውን life ላይ ጊዜ እንትን ብለህ አዲስ
ያላሰበውንም ታሳስበዋል። ያላሰበውን ሰውዬ ራሱ እንዴ እንዲቀላል የሌለ ነገር ስትል እንዲቀላል ነው እንዲህ በቃ ይችን ብር ከፍዬ እንደዚህ ልጀምርና ልሄዳ ይላል።
አሁን ለምሳሌ ያየሁትን አንድ ነገር ብቻ ነገር ቶሎ ምሳሌ እንዲሆን እኔ ማለት ይነግሩኛል። እኔ በዛ መንገድ ባልመጣም የመጡ ሰዎች ምናምን ሲነግሩኝ፣ አብዛኞቹ ሲነግሩኝ ምንድን ነው ጥቅሙ ይህን ያህል ሰውን እንትን ማለት አንዳንዴ እኛም የመጡ ሰዎች ማለት በዛ አይደለም የመጡት፣ በእሱ እዛ የተባለው ሀገር ላይ በሌላ ቦታ የመጡ፣ በሌላ ነገር የመጡና
መጥተዋል ግን።
ሆቴል ተችሎ እኔ አላቅም እንደዚህ አይነት አመጣጥ እንዴት ነው?
እኔ ራሱ ይውሰዱኝ እንደገና እና ያምጡኝ።
ደስ ይለኛል። አይደክምህም እኮ እንደዚህ ስትመላለስ እና
ምን ምን ይላሉ እስቲ ሆቴል ተይዞ?
እኔ የሰማሁትን ነው እንግዲህ። እና ሊያም አንድ ልጅ አለ በጣም ወጥቶ በስትክ እንዲህ አይደለም ብሎ እንትን ያደርጋል። እና ሆቴል ተደርጎ የምትበላው ምግብ ከዛ በኋላ እንደዚህ ሁሉ ነገር ተመቻችቶ ከዛ በ even ስለምንድን ጭራሽ እዛ ማስታወቂያ ስለ በቂ ዋይፋይ ራሱ ይወራል። ዋይፋይ በቂ አለ ምናምን You see፣ እና ምንድን ነው ይሄ እንደ attract ነው። ለምን ትክክለኛ ነገር ከሆነ ያለ ትክክለኛ እና የሚሆን ከሆነ ያን ነገር አይ ይሄ እንደዚህ እንደዚህ ነው።
ግን ሰው ትክክለኛውን ብትነግረው እኔ እኮ አንዳንዴ እንደዛም ብለው ካመጡ እሰየው፣ ሳያመጡ እኮ የሚያደርጉ አሉ። Process ለ process ይሄን ያህል ክፈል፣ ለእንትኑ ቅድሚያ የማይመለስ ይሄን ያህል ክፈል እያሉ ብርህን ሞለጭ አድርገው አየር ላይ ትቀራለህ።
በደንብ አለ። በደንብ አለ በደንብ። ምክንያቱም ለመሰል አንዳንዴ እኮ እውነቱን ብነግርህ ቢዝነስ የሚጀምር ሰው አለ። አባ እንዲህ እንዲህ ብለህ የምታነሳቸው ብዙ ነገሮች ለምሳሌ በቅድመ ክፍያ ብር ተሰብስቦ የሆነ ነገር አድርጎ ለምሳሌ አሁን አንተ በጣም በሚገርም ነገር እንደዚህ ሰውም ሲነግረኝ ለምሳሌ በቅድመ ክፍያ 30 ሺህ ብር ወይ 20 ሺህ ብር ይባላል። ከዛ በኋላ ከአንተ 20 ሺህ ብር ካገኘ ከ10 ሰው 200 ሺህ ነው የሚይዘውን ደግሞ አስብ። ከዛ ደግሞ ያ ደግሞ ለምሳሌ 3 ወር ሊፈጅም ይችላል ይላል።
ኧረ ሰሞኑን አላጋጠምህም? ቲክቶክ ላይ አላጋጠምህም መሰለኝ። አንድ ሴትዮ አለች፣ ቅድሚያ 1,000 ብር ነው የምትከፍለው ለዶክተሮች ለነርሶች ትምህርት ላላቸው ነው ብላ በአቋራጭ እንዴት ነው ቅድሚያ የማይመለስ 1,000 ዩሮ ትከፍላለህ። ከዛ 7,000 ነው እዚህ ስትገባ ደግሞ የምትከፍለው። አሁን ያልከውን facility የሌለ ስራቸው የተዘጋጀ ከአውሮፕላን ወርደው ሻንጣቸውን ይዘው እንዳልከው የሆነ ሆቴል አርፈው ከዛ በኋላ ቀጥታ ስራቸው ላይ በቃ በማግስቱ ልብሱን ቀይሮ ስራው እንደሚገባ ምናምን ተደርጎ ነው የሚነገራቸው። ይሄን ገንዘብ ወደ 2,000 ምናምን ሰዎች አሉ ያዘጋጃቻቸው group ላይ። እነዚህ ሰዎች ማለት ይኸውልህ ዶክተሮችና ነርሶች ናቸው። ትንሽ እንኳን ጎግል የማድረግ የማንበብ ምናምን እንትን አላቸው ብለህ የምታስባቸው ሰዎች ናቸው። ተመልከት።
አዎ ትክክል።
አምነዋት ይኸው አየር ላይ እየላጨቻቸው በደረቁ።
ይሄ information ብዙ እኔም አሁን ያልከውን ስላላየሁም ሊሆን ይችላል፣ ግን አሁን እኔ እንደዚህ እንዳልኩ እንደዚህም ነገር የሚፈጠር ነገር ሊሆን ይችላል።
በደረቁ።
ግን እኔ አሁን እንደነገርኩ ደግሞ ቢዝነስ ይሰራል ማለት 200,000 ብር ለምሳሌ ከ10 ሰው በአንድ ቀን የሚያገኝ ከሆነ በቅድመ ክፍያ የሆነ ነገር ተሰርቶ አልተሳካም ብሎ ሊመልስልሽ አንተ የምታስበው አለመሳካቱን ነው። Okay ታማኝ ናቸው ልትልም ትችላል። ገብቷል። ግን እዛ ጋር ምንድን ነው ያለው? በአንተ ብር ተንቀሳቅሶ መጥቷል። እንደዚህ ይህን ያህል ድረስ የሚካሄድበትም ጊዜ አለ እና ሰው አይ እንደዚህ አያርግ ምናምን አትልም። የጨነቀው ሰው ምንም ነገር በቃ የሚያደርገው ሰው አማራጭ ብሎ የሚሄድበትን ሰው አትፈርድበትም።
ያደርጋል። ሰውማ እንደተጨነቀ ያወቅኩት የተሳሳተ ዜና ተሰራጨ። ምን ተብሎ ተሰራጨ? የዩክሬንና የሩሲያ ጦርነት የተጀመረ ሰሞን ተባለው ኤምባሲው አካባቢ ጭንቅ አይተዋል።
ወታደር ምናምን የተባለው
ቪዲዮን ይሰቀጥጠሃል። ሩሲያ ኤምባሲ
ብዙም ያላወራሁት እዛ ውስጥ ካየኝ እንዳልበላ የምሬን ነው።
የነበረ ግርግር አዎ።
እንትን የምልበት እኔ አሁን ራሴንም ጨምሮ የምወቅስበት ነገር አለ። ጎግል የማድረግ እንትናችን ብዙም አይደለም። የምሬን ነው። እኔ አንዳንዴ እኔንም ጭምር ስለምል የምልህ ምንድን ነው በራስ የምታደርገውን ነገር ሰው ጋርም ትሄዳለህ። አንደኛ ፍላጎት ይወስናል።
አንዳንዴ ደግሞ እንዲያደርግ የምትጠብቅበት ሰው አለ፣ የማትጠብቅበት ሰው አለ እኮ። አሁን እነዚህ ሰዎች እኮ አልኩ ዶክተሮች ናቸው፣ ነርሶች ናቸው ምናምን ትንሽ የተሻለ awareness የላቸውም ብለህ ታስባለህ?
ምንም ጥያቄ የለውም።
ስለዚህ ነገሮችን መመዘን ዝም ብለህ የማይመለስ 1,000 ብር ከዛስ ቋንቋ ትክክለኛ official አንድ ትምህርት ቤት ነው ጎት ነው ጎቴስ ነው ምናምን ጎታ ነው ምንድን ነው የሚባለው?
ጎተ፣ አዎ። ጎተ፣ አዎ፣ 6 ኪሎ፣ አዎ።
አዎ፣ ጎተ ነው ምናምን። እሱ ብቻ ነው ኤምባሲው ተቀባይነት ያለው። ምን እንደምትላቸው ታውቃለህ? Voice ኡን ብትሰማው group ላይ ትገረማለህ። ሰው እንደዚህ መጫወቻ ማታውቀው ጎተ ምናምን የሚሏቸው ምናምን በጣም process ኣቸው ብዙ ስለሆነ አያስፈልግም። እሷ ከሌላ ትምህርት ቤት ጋር ዝም ብሎ ቋንቋ ከሚያስተምሩ ጋር እንትን አድርጋለች deal። Deal ማለት የራሷ ነው በቃ እንደውም ባለቤቷም ነው ይባላል እና እዛ 45 45 ሺህ ብር እየከፈላችሁ ከተማራችሁ የእሱን ነው የምንቀበላችሁ ትላችኋለች። ገብቷል። ከዛ ሄዶ እንደገና ደግሞ እዛ ከ1,000 ዩሮ ውጭ 45 45 ሺህ ዩሮ እንትን ብር ይቅርታ ከፍለው ይማሩላል። ያ እኮ ትምህርት valid አይደለም እኮ በጀርመን ኤምባሲ ውስጥ። ከዛ ለማምታታት ምን ይደረጋል መሰለ? ምንም ማንም ሰው እኮ ሄዶ ከዚህ አንተ አሁን ለምሳሌ ስራ ካለ መኖሪያ ቤት ካለ invitation ወረቀት መላክ ትችላለህ። ምሳሌ ላገባ ስለሆነ 20 ሰው ማምጣት እፈልጋለሁ። መብት ነው። መብት ነው ማለት ማምጣቱ አይደለም መብት፣ አንተ የመጠየቅ ግን መብት አለ።
መጠየቅ።
ከዛ ኤምባሲው አንተ ለራስህ ከእጅ ወደ አፍ እየበላህ 20 ሰው አታመጣም ብሎ የማለት መብቱ የኤምባሲው ነው። ወረቀቱን ግን ይሰጣል፣ invitation ኑ። እሱን እዛ ታደረግና ፓስፖርታቸውን ይሰበስቡና ለጆካ ያስገቡታል። ገብተዋል ገብተዋል፣ ኤምባሲ process ምናምን ብለህ ነው የምትጠብቀው። Invitation መሆኑን አታውቅም አንተ፣ process ነው የሚመስልህ። Cancel ይሆናል። እስከዛ ግን አንተ ለእንትን ይህን አልክፈል፣ እንትን ሂድና ተማር ምናምን፣ በቋንቋውም እዚህም ቅድሚያ ክፍያ ብለው እጥብ።
እኔ ምን መሰለህ፣ እንደዚህ አይነት ነገርም እንዳለ አሁን እኔም ሰውም እኔም ጨምሮ ምንድን ነው አለ እሱ።
Scam ነው በቃ።
ሁለተኛ ደግሞ ምን መሰለህ፣ የምትተማመንባቸውም ደግሞ ሰዎች አሉ። በስርዓት ህጋቸውንም ነግረው ሁሉም ነገር ምናምን የምትተማመንባቸው ያለው ነገር አለ። ግን ምን አለ መሰለህ፣ ምንም ነገር ሲመጣ የመጀመሪያ ሰው አንተ ነው መሆን ያለብህ። ወሳኝ አንተ ነው መሆን ያለብህ።
እኔ ሰዎቹ ነው የምትተማመነው፣ ህጉን ነው የምትተማመነው አለው ያ አሁን ለምሳሌ በተለይ የጀርመን እንትን ጀርመን dot ምንድን ነው የሚል website አለ። ጀርመን የምትቀበላቸው ጥያቄዎች በምን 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 እንደሆነ፣ ከሀገር በትምህርት ከሆነ ይሄ፣ በእንደዚህ ከሆነ፣ በአሁን ሰዓት እየሰራ ያለውን current update እያደረጉ በየቀኑ አለ። በቀደም ስናየው ነበር website ኡን። ስለዚህ ያንን እሱ ላይ ነው የምደገፈው እንጂ ዘላለም ጥሩ ሰው ነው ብዬ አንተ ላይ አልደገፍም እኔ።
ትክክል ነህ። ምንም ነገር ላይ ልተማመን አትችልም። ለምን? የመጨረሻው ዋና ዞሮ ዞሮ ብር ነው። ብር ሊያስተማምን ብዙ አይችልም፣ በተለይ ከእንደዚህ አይነት ነገሮች ጋር። Plus ደግሞ እኔም ደግሞ እየነገርኩ ያሉት ምን መሰለህ፣ ብር እኮ አንተ ጨፍጭፈህ ልታወጣ ትችላለህ። ብር ጨፍጭፋ መጣ እዚህ ልትሆን ትችላለህ። ግን ለምሳሌ እኔ እያረኩት ያለው ለምሳሌ አንዱ ሁለት ቪዲዮ ነው የለቀኩት። ብዙም ይሄን ያህል ሰው የሚያየው ምናምን ትሆን አይደል። ሁለት ቪዲዮ ስለቅ ግን ምንድን ነው፣ አንዱ ቪዲዮ አይተው ከሆነ አሁን እዚህ ላይ እዚህ ይጀመራል የተባለው process አለ። ገብቷል?
በስራ የተባለ
የተባለ welcome እንትን ማለት ነው። የሚገርም ያገኘሁት feedback ከአንዳንዶቹ ደስ አይልም። ከሚገርም ደግሞ ካገኘሁት ውስጥ ደግሞ feedback ደግሞ በጣም የሚያሳዝን ነገር ምን ታውቃለህ? ከኢትዮጵያ አይደለም ያ ነገር negative comment የመጣ እዚህ ካለው ነው።
እዚህ ካሉት።
እና እንደነገርኩ ነው፣ ብዙ አመት የቆየ ሰው ሲነግር information ወደዚህም ወደዚህ ሊሆን ይችላል። እና ምን አይነት comment የምር አሁን አለ ብትገባና እና even እንደዚሁ normal text ያደርገልኛል እና መቼ አውቀሃል ሀገሩን ወይ ደግሞ መቼ እንደዚህ አድርገዋል፣ እንደዚህ ጎግል የማድረግ ችግር ነው ብዬ አስብ። አንድ ማለት 10 ዓመት መኖር የለብኝም ያን ነገር።
በቃ። የለብህም እንዴ?
ህጉ ወጣ። ህጉ ሲወጣ እንዲህ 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 እኔም ያልኩት
ህጉ የወጣበትን website ማንበብ ማየት ነው። በቃ አለቀ እኮ። እዚህ መቆየትና ለመቆየት እኮ አይጠይቅም።
በቃ እኔም እያልኩ ያለው ለምሳሌ እንዲህ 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 ቪዲዮን ሳወጣ
ይሄን ይሄን አሟላ የሚለውን
አድርጉ ነው በቃ። ይሄን ካደረጋችሁ እንደዚህ እንደዚህ፣ even countdown እያደረገ ነው፣ ይቆጥራል ቀኑ፣ እያየሁት ነው ገብቼ ሳይሆንና አሁን 20 ምናምን ቀን ምናምን ይቀረዋል ያህን ነገር ለማድረግ። ስለዚህ ያህን አድርጉ ነው የምለው። But ምንም ይሄን ያህል እንደዚህ ክፈሉ እንደዚህ ውጡ ምናምን ያህን ነገር እንዲቀርብ ጌም ስለምፈልግ፣ ለምን እኔም የመጣሁበትን ማህበረሰብ ያለውንም ነገር ስለማውቅ፣ ማለት የሚከፈለውን ብር ቀላል አይደለም። ማንም ሰው ከተረፈ አይሰጥህም። ማንም ሰው ከተረፈ አውጥቶ አይመጣም። አብዛኛው እንዴ ሰውም የሚመጣበትም ነገር እኔም ስለማውቅ፣ እኔም ስለመጣሁ፣ እኔም እንትን ስለሆንኩ ነው።
አመጣጡም ከባድ ነው እንጂ አመጣጡ።
እና
ስለዚህ ምን ታስተላልፋለህ በዚህ አጋጣሚ? ምንድን ነው አሁን ለመምጣት የሚያስብ ሰው ምን ያደርግ?
ለመምጣት እኔ ብዬ ማስበው አንደኛ ውሳኔ መጀመሪያ
በዚህ አሁን ባሉት ህጎች ለመምጣት የሚያስብ ሰው ምንድን ነው ማድረግ ያለበት? Okay።
በየትኛውም ባል በመጨረሻ በ information ለምሳሌ የሚመጣ ሰው አንደኛ እንዲህ እንዲህ ተሟላ ነው፣ እንዲህ እንዲህ ተደረገ ነው፣ no፣ እሱ እኔ value ሊሆን ይችላል ብዬ አላስብም።
አዎ፣ ይሄ በ information ኦች የሚመጣ ሰው።
ለምሳሌ እንዳልኩ ዋይፋይ፣ የምግቡ፣ ሆቴሉ እንደዚህ ነው፣ no፣ ያ ነገር agreement ኡ ላይ አለ ወይ እና website የተባለውን ለምሳሌ የተባለውን ቦታ
እኮ ትክክለኛውን ጎግል ያርግ አይደለ? በደንብ ያጣራ።
ከአንተ ጋር deal ካረኩ አንተ የምትለኝ ቦታ አለ ወይ፣ legal ነው ወይ ነው። ከዛ እሱን አጣራለሁ።
እሱን ነው እኮ የምልህ፣ legal ነው ወይ?
እሱን ሳላይ አንተን ካመንኩ plus
ቅድም ለዚህ ነው አንተን የተቃወምኩ። እንደዚህ ሰዎች አሉ ሳይሆን ህጉ ለዛ ሰውዬ ለጀመረው process ይፈቅድለታል ወይ ነው። ኤምባሲው እኮ ዘላለም ጥሩ ሰው ስለሆነ እሱ የጀመረውን process እስቲ ላመጣቸው ሰዎች ልስጥለት ብሎ አይደለም የሚሰጠው።
ምንም አዎ።
ጉዳይህን ህጉ እዚህ ወጥቷል ወይ? Okay፣ በህጉ መሰረት አንተ document ኦች አቅርበሃል ወይ? እሱን ያህል check ያደርጋል። የሚጠይቅን ጥያቄ ይጠይቃል፣ ይሰጣል።
ትክክል ነው። አንዳንዴ even እኮ ነገርኩ። አንዳንዴ ምን ነገር አንዳንዴ
አስመጪ የሚባል ኤጀንሲ አለ እንዴ? የለም እኮ። በማስመጣት ኤጀንሲ የሚባል ነገር አለ እንዴ? Europe ላይ?
በማስመጣት የሚባል ነገር የለም።
የለም።
Plus ደግሞ እንዳየሁት ደግሞ ከሆነ ደግሞ ለመምጣት ይከብዳል።
እንዳየሁት ከሆነ ገብቷል። ቀጥታ እንደዚህ ለመምጣት፣ እንደዚህ process አድርገው ለመምጣት አሁን በዚህ ባለው ሀገር ይሄ አይታሰብም። ስሰማ ህግም ስለመጣም ነው።
ደግሞ አሁንም አዲስም ህግ ደግሞ መጣ።
እና ምን አለ መሰለ፣ ይመጣል፣ አብዛኞቹ የሚመጣበት part አለ፣ ግን መስፈርቶች አሉ። ሁለተኛ እኔ social media ላይ ምን ምነግር ነገር ብቻ አይደለም፣ ገብቷል። እንዲህ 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 ብላ ምን ብቻ አይደለም የሚያስፈልገው፣ ገብቷል። ብዙ ነገር አለ። አንደኛ እሱን ነገር check ማድረግ፣ ሁለተኛ እንደዚህ አይነት information የሚያስተላልፉ ሰዎች information እንደሚያስተላልፉ ሆኖ ሰው ማየት ያለባቸው ይህን information ሌላ ሰው ቢያስተላልፍና አንተ ፈላጊ ብትሆን ትገባበታለህ ወይ?
እኔ ብሆንስ?
ከገባህበት okay፣ ለምን ትክክለኛ ነው። መቼስ አንተ ራስን በውሸት አታስቀምጥም። ከገባሁበት ትክክለኛ ነው ልታስብ ትችላለህ። ሁለተኛ ስራህን እኮ ብር ብቻ አይደለም፣ እንዲህ ብር ይደፋል። ይቅርታ አድርግልኝና አለ ነው፣ ብር ይደፋል። ብርን ብቻ ብቻህን ነው የምትኖረው። ብቻህን የኖርከው ብቻህን ብርን ምንም ሳታደርገው እንትን ትላለህ።
ለዛውም በሀሰት የሚበላ ከሆነ።
አዎ፣ አይምሮ ሁለተኛ ደግሞ ያ አንተ ሄደህ ተሳክቶ ትክክለኛውን አንተ ሄደህ ስለ ስራው ስታወራ እኔ ማውራት አይጠበቅብኝም። Almost የሄደ ሰው አለ ወይ ደግሞ ያን ያደረገው ሰው ስላለ ስራ positive ነገር ይኖረዋል። እንዲህ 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 ብለህ እንዴ ዋይፋይ ወይ ደግሞ የምግብ አገልግሎት requirement አድርገህ ታወጣለህ እንዴ?
issue አይደለም። አይሆን።
ልትበላ ነው እንዴ? አትበላም ነው እንዴ? ወይ ደግሞ መልእክቱ አትበላም ነው።
ይሄ እንደ Facility የሚያይ ሰው ስላለ ስላወቁ እኮ ነው። ገብቶሃል? በጣም ምቾት ነው ለማለት ነው። በጣም አሪፍ።
ሲቀጥል ደግሞ okay እሺ።
ጨርስ ጨርስ።
አይ፣ ምንድነው?
ጨርስ። እዚህ ላይ ቀረ ካለ ጨርስ፣ ወደ ሌላ ስልሻገር ስለሆነ ነው።
እሺ፣ አይ በቃ ይሄ የምለው ምንድን ነው፣ በተቻለን አቅም information የሚሰጥ ሰው private life አንደኛ እኔ ምንም ሊሆን ይችላለሁ፣ ሌላው ሰው ምንም ሊሆን ይችላል። መልእክት ከሆነ መልእክቱን ስላ ግን እዛ ላይ ወጥቼ ስለ እኔ ከሆነ ያወራሁት ስለ ራሴ private ነው አይደል? ስለ ራሴ ነው። Information ከሆነ information ወይ እንደዚህ ከሆነ ብዙ ጊዜ ለዛ ነው ብዙ ጊዜ ከመልእክቱ ይልቅ ወደ ማይሆን idea ትመጣለህ። ያህን ነገር ከማድረግ ወደ አላማው የሚጠቅም ከሆነ ይጠቅማል፣ ካልሆነ እንዳልኩ።
በጣም አሪፍ። ሌላው ሳናነሳው የስደት ጉዳይ ላይ ስለሆነ እያወራን ያለ ነው። በስደት ላይ ስለ መረጋጋትና ስላለመረጋጋት ለመጨረሻ ሰብሰብ አድርገን እኔም የራሴን ሀሳብ ላለሁ አንተም ትላለህ። ሰሞኑን እንግሊዝ ሀገር ያወጣችው ህግ ጸድቋል። ሩዋንዳ እዛ ሄደህ ጉዳይን ትጠይቃለህ፣ asylum ትጠይቃለህ። ከዛ የጠየቁ ሰዎችን refute ያደረገችውን ወይም ገና process ላይ ያለውን አሁን ለጊዜው ያለችው ወንዶቹን ነው፣ ላጤዎቹን። ሩዋንዳ ነው አይደል? ሩዋንዳ አይደለም።
ምንም ይሁን ምንም በቃ ብቻ ተመላሽ ሩዋንዳ ነው።
ምን ነበረ? ምን የት ነበር? ሩዋንዳ ነው።
Yeah።
ሩዋንዳ ነው።
ሩዋንዳ።
Okay፣ አዎ፣ ሩዋንዳ መሰለኝ ከተሳሳትኩ እኔ እንጃ።
ሩዋንዳ፣ visit ሩዋንዳ።
እዛ እየጫነች ነው አሁን ተጀምሯል። በቀደም ህዝቡ መንገድ ላይ ወጥቶ እየተቃወመ ነበር። ምንድን ነው መረጋጋት ያልኩ ነገር? ለምሳሌ information ይኖርሃል፣ መጣ በጣሊያን መጣ። ጣሊያን አገር የስራ እድል እንደሌለ ይታወቃል። እነ ጀርመን፣ እነ ስዊዘርላንድ፣ ስዊድን ምናምን ምናምን ነው ሰው ብዙ ጊዜ Europe ላይ የሚንቀሳቀሰው አይደል? ከዛ asylum ጠይቀህ ከሆነ በቃ ተረጋግተህ እዛው ላይ አድምተህ መስራት፣ መጠበቅ፣ መረጋጋት ሁልጊዜ እል ነበረ። እና አሁን ከቅርብ ጊዜ ወዲህ ስትወስን የራስህ ነው ውሳኔው። በእርግጥ ገባ ይሄ ይመጣል ብዬ አይደለም እኔ ይሄን ያልኩት፣ ግን አንዳንድ ቅዥቅዥ የሚሉ ሰዎች አሉ። ለምሳሌ እዚህ ይሰጣል፣ ገና የዚህን ውጤት ሳይሰማ የሆነ ሰው ወሬ ቅድም እንዳልነው ይሰማና ከዚህ ይነሳና ደግሞ ሌላ ሀገር ይሄዳል ምናምን ብክን ብሎ እድሜውን ይጨርሳል። የሆነ ቦታ ላይ አድምቶ ወረቀቱን እስኪቀበል ተረጋግቶ እየኖረ ምናምን መቀጠል ሲኖርበት ማለት ነው። ስለዚህ እነዚህ ሰዎች እዚህ የነበሩ ሰዎች ናቸው አሁን እንግሊዝ ገብተው ወደ ሩዋንዳ ሊወሰዱ የተባሉት፣ ገብተዋል። ለተሻለ ነገር አስበው ነው የሄዱት። በእርግጥ ግን እንዲህ አይነት ነገር ገጥሟቸዋል። እና መረጋጋት ጥሩ ነው ትላለህ ወይንስ test ማድረግ እየዞሩ ነው ጥሩ?
Test የምታደርግበት መንገድ ከእውቀት ጋር ከሆነ ግን risk በሚሆን በሌለው ነገር ብዬ አምናለሁ። ለምን ምንድነው እኔ ራሴ የማስበው የሚያረጋጋኝን ቦታ ለመፈለግ፣ ለምሳሌ ያ ሰው እንዳልከው እዚህም እዛም ምናምን የሚለው ነገር ለምሳሌ አንዱ የሚያረጋጋው ቦታ ከተገኘ እንዲቀመጥ ነው።
ትክክል እሱ።
ሁለተኛ ደግሞ ምን አለ መሰለህ፣ ከባድ ነው። ማንኛውም ሰው እንዳልኩ life ኡን ምኑን ብሎ ነው። ሲቀጥል ይሄ ህግ ደግሞ እንደዚህ ተባሉ ደግሞ አሁን አለ አንዴ ይመጣል፣ አንዴ ሲጀመር አንዴ ተሰርዞ ተብሎ አንዴ እንደዚህ ምናምን ተብሎ ራሱ የሚባለው ነገር ራሱ አንተ ሰላም እንድትሆን አያደርግም። ምክንያቱም ይሄን ነገር የሆነ ሰዓት ላይ ቢመጣስ ይሄ ነገር ቢመጣ ትላለህ። ብዙዎቻችንም እንደዛ ነው። ገብቶሃል አይደል? ስለዚህ መረጋጋት አንተ ባልከኝ መንገድ ከሆነ አዎ መረጋጋት አለብኝ። ግን ማለት ፈጣሪ ነው እኔ የማስበው ምንድነው፣ okay ፈጣሪ እዚህ ጋር እንደሆን ምክንያት አለው ብዬ ነው የማስበው እኔ። ወይ ደግሞ የሆነ ቦታ okay እንደዚህ እንደዚህ ነው፣ ገብቶሃል። ሲቀጥል ደግሞ ምንድነው እንዳልከው information የምሬ ነው የምልህ። እኔ ብዙ ጊዜ በጣም personal ሆኜ የማወራው ምንድነው information የሚሰጡ ሰዎች ላይ አሁንም ዞሬ በጣም ለምንድን ነው ና የሚሉ መንገድ ይለያያል። የምሬ ነው የምልህ። ና የሚሉ አንዳንዴ ብቻውን ስለሚኖር፣ የምሬ ብቻውን ስለሚኖር ና እዚህ ይሻልሃል የሚል አለ። እንደ እንትን የምሬ ነው የምልህ እግዚአብሔርን ቢኒ እኔ እንደዚህ ሰው የሚለኝም አለ። ብቻውን ስለሚኖርና ወይም ከዚህ በፊት ጓደኞቹ ጓደኞቹ ከነበሩ ያን ነገር ለማስቀጠልም እዚህ ና የሚልህም አለ። እዚህ የቆየ ሰው ገብቶሃል አይደል? እሱ ላይ የአዲሱ ሰው ይጎዳዋል፣ በደንብ ይጎዳዋል። ሲቀጥል ደግሞ ምንድን ነው ቢቻል እዛ ሆነ የት ልሁን ወይ እንደዚህ የሚባለው ነገር ከሆነ ያን ነገር እንዳታደርግ የሚያደርገው እዚህ ያሉ ህግ ነው። ከዛ ልታቅድበትም ልትመጣ አትችልም። ገብቶሃል አይደል? እኔ አልፈርድም። በማልፈርደው ሁሉም ነገር የተሻለ ነገር ስለሆነ ነው እዚህም እዛ የሚለው። ግን ደግሞ የሚያስጠላው ደግሞ ምንድነው በእነሱ ላይ አሁን የተፈረደው ነገር ምንድነው? ወደድንም ጠላንም 100% ያለ ስደተኛ አውሮፓ አውሮፓ አልሆነችም ብዬ አስባለሁ። ምንም ጥያቄ የለውም። ገብቶሃል? ግን ምንድነው?
አይደለም No, filter አንዴ ቆይ ላስረዳ። ትክክል። እነሱ እኮ የያዙት አሁን እንደሚመቻቸው ነው። Filter ነው የሚያደርጉት። ምሳሌ ከራሳቸው የምንሰማው አንዳንድ ነገሮች አሉ፣ የሚወጡ ዜናዎች አሉ ምናምን። ለአፍሪካ ስደተኛ ብዙ ንቀት አላቸው። ለምን መሰለ? የማንወሻሸው ነገር ግልጹ ነገር
ቆዳ።
ቆዳ እቺ የእኛ መደበቂያም ነች። አዎ፣ ቆዳም አለ።
እሱ የኛም common ነው።
አዎ፣ መደበቂያም ስለሆነች ነው። እሺ አለ ቆዳም። ከዛ ውጪ አይምሮ፣ እውቀት ደደብነን እያልኩ አይደለም፣ ግን ምን ያክል ንቃተ ህሊና እነሱ ይኸውልህ የሚመጣውን ሰው መጠቀም ነው የሚፈልጉት። ገብተዋል። ለምሳሌ የሶሪያ ስደተኞችን የተሰደዱት በዛ ጦርነት ጊዜ ዶክተሮች ናቸው። የትምህርት status ኣቸው ትምህርታቸውም አሪፍ ነበር። ቋንቋ ብቻ ነው ችግራቸው። በትንሽ ስልጠና የሆነ system ውስጥ ገብተው ለሀገሪቷ ድጋፍ ይሰጣሉ። መተኛ ከሆነ እንደምታውቀው ነው የኛ አፍሪካ ውስጥ፣ እየጨፈለግኩ አይደለም፣ ይቅርታ አድርግልኝ። እና ችግር አለ።
ትረዳለህ።
ችግር ስላለ እነሱ ቢያንስ ከአንተ ሊጠቀሙ የሚችሉት የጉልበት ነገር ነው። የጉልበት ነገርንም አሁን ብዙ ማሽነሪዎቻቸው 10 ሰው የሚሰራውን ሮቦት ብቻ ሳይሆን አሁን እነዚህ ማሽኖቹ ራሱ ማቶ ሌላ ታሪክ ነው።
AI
Normal ፋብሪካዎች ውስጥ ምናምን ስታይ 10 ሰው የሚሰራውን በአንድ ማሽን ምናምን እየተተካ ነው። ገብተዋል። ማሽኑ ሁሉ ነገር እያደረገ ነው። ስለዚህ ጉልበትን ያስፈልጋል። ግን የሚመጣው ስደተኛና እነሱ የሚፈልጉት የጉልበት መጠን ይሄኛው ከበዛ ጫና ያደረጉና የተማረውን የመምረጥ filter የማድረግ ነገር አላቸው።
ግን ምን አለ መሰለ፣ እኔ እዚህ ጋር እንደው ካልገባውና እንደው አንድ ነገር ልፈለግኩት እንዳልኩ ነው። ምንመጣበት የመጣንበት ህይወት ይወስነዋል። የመጣውበት ህይወት ይወስነዋል። ለምሳሌ የመጣው አብዛኛው እኔ አብዛኛው ብዬ መደምደም ባልችልም ሁላችንም አናሳውም ልትል ትችላለህ። የኢኮኖሚም ችግር ነው። ኢኮኖሚ ችግር ነው ብዬ የምልህ ምንድን ነው፣ money make ለማድረግ ነው አብዛኛው ሰው Money make ለማድረግ ነው።
የሚመጣው ታዲያ።
So አንተ money make ልታደረግ መተህ አላማ እሱ ወይ ደግሞ ፊት ለፊት ችግር እሱ ሆኖ መጥቶ ለምሳሌ አሁን እንዳልከው በጭንቅላት ለመጠቀም የመጀመሪያው ትልቁ ነገር የትኛውም ቦታ ላይ የመጀመሪያ ብዬ struggle የሚያጋጥም የመጀመሪያው ቋንቋ ነው። ቋንቋውን ቢያንስ እንኳን ቋንቋውን ለመግባባት ከ1 እስከ 2 ዓመት ቢያንስ ጊዜ ማባከን አለ በዛ ነገር ላይ። ቁጥር 2 ዓመት okay ማለት አሁን እንዳልከኝ እነሱ የሚፈልጉትና እኛ የምንመጣው አንመጣጠን የሚለው ጊዜው ልንገርህ ብዬ ከዛ እንዳልኩ ቴክኒክና ሙያ ምናምን ቢያንስ እንዳልከው ወረቀት የሚፈጀው ጊዜ ምናምን አለ፣ ገብቶሃል? እነዚህ ነገሮች የጠራቀሙና ያ ሰው target ካረገበት ጊዜ አንዳንድ የሚሄድበታል፣ ገብቶሃል? ያ ነገር ሲሄድበት ምንድን ነው የሚያስበው? ገብቶሃል? ምንም ቀጥታ ወደ ስራም ለመግባት ወይ እንደዚህ ነው፣ ገብቶ እሱ ነገር አለ። ስለዚህ ያ ነገር ስለሆነ እነሱ ላይ ማፈርድባቸው እነዚህ እንዳልከው ሁሉ እነዚህ ላይ ማፈርድባቸው ግን ደግሞ በሚገርም ሁኔታ እንደዛም ባልክበትም ወይ በጣም ብዙ change፣ በጣም ብዙ በጣም ብዙ ለውጦች በእነዚህ ሰዎች መጥተዋል።
አትፈርድም፣ እንዴ ያለ ግልጽ ነው፣ ግልጽ ነው።
በቃ በጣም የምልህ በተለይ ይሄ warehouse ምናምን ሁሉ የምትላቸው
እንዳትረጋጋ ነው እንጂ አይምሮ ላማ ይኸውልህ ለመሰለህ አንዳንድ ጊዜ ሆን ብለው እኮ ነው አንተ ምቾት እንዲሰማ የማያደርጉት። አንተማ ተመቸ ማለት እዚህ ቁጭ ብለን እናንተ ይሄን የምናወራው ይሄን ሁሉ ችግር አልነበር የምናወራው። እንዲህ ነው እንጂ ምን ሆነ ፈዛችኋል እዚህ እኮ ምናምን ነው የምንለው እና ፍሰቱን መቋቋም አይችሉም። አሁን እንግሊዝ አለች እንዳልከው ለምሳሌ ይሄን በማለታችን ብቻ ቀንሷል በማድረጋችን እንዳሉት።
ግን ምን አለ፣ ማንኛውም ሰው ሲመጣ ብዬ ማስበው ፓስፖርትም ካለው ሁሌ ፓስፖርት ማለት አሁን ዜግነትም ካገኘ አንደኛ ሁሌም ስደተኛ ነህ ብለህ ማሰብ አለብህ። በየትኛውም time እንደሚያስወጡ ዜግነትም ቢኖርህ ዜጋ አይደለህም ብዬ ነው ማስበው እኔ።
ነህም እንጂ። እውነታው እሱ በደም አይደለም።
እና እኔም ሁለተኛ ደግሞ ምንድነው ይህ ሰው የመጣበትን ነገር እንዳልኩ ነው ማሳካት ማለት እነሱ እንደሚፈልጉት መጠን ሁሉ አንተም የምትችል ከሆነ የእነሱን idea አሁን ያልከውን የእነሱን idea change የማድረግና እነሱን በአንተ እጅ የማድረግ አቅሙም ይኖርሃል ብዬ አስባለሁ። ያረጉም ሰዎች ስለምናውቅ ለዛ ስለሆነ በተለይ ደግሞ እኔ ወንድሞች እህቶች እንደዚህ ያሉ ሰዎች በቃ ፈጣሪን ተስፋ ማድረግ አሁን በመጣው ነገር፣ ምክንያቱም ብዙ ነገር ላይ ብዙ ሀገር ላይ Europe ን በለው አፍሪካ ሁሉም ቦታ ላይ አሁን ደስ የሚል ነገር የለም። ግልጹን ነው የምነግርህ እና የሚያስደስተኝ ነገር ብዙም የለም።
የለም።
የሚያስደስተኝ ነገር እዛ ላይ እዛው የነበረው ያሉበት ሀገር ላይ ሆነ ነገሮች እንዲሆኑ ነው ፈልገውና ምንም ነገር ላይ ያ ነገር የለም። ሁሉም ነገር የምታልፈው በጸሎት በምንም ነገር ነው። ስለዚህ እኔ የምለው ምንድን ነው አሁን ላለው ለተፈጠረውም ለሚፈጠረውም ነገር እኔም አንዱም ስለሆንኩ ማለት ነው ስለሆንኩ ምንድን ነው ብዙ ጊዜ ነገሮች የሚፈታው እንደየ ሃይማኖት እንደየእንትንህ ፈጣሪ እንትን ስለሆነ በቃ ጥንካሬ ይፈልጋል። በጣም ጥንካሬ እና ከጥንካሬው በላይ አይምሮ ማሳመን አለብህ። አይምሮ የምታሳምነው ምንም ነገር ሊያደርጉኝ ይችላሉ ነው። በቃ እኔ አሁን አይምሮ ማሳምነው መሰለ እዚህ ጋር ደስተኛ ለማድረግ እንደሚጥሩት ሁሉ በዛች ቅጽበት ውስጥ ላስ ሊያደርጉኝ ይችላል። እኔ እንደዛ ነው የምዘጋጀው። ማለት over ደስተኛ ሁኜ ራሴን አሳልፌ መዋል አልፈልግም። ደግሞ እንደዛ ደግሞ ብዬ ዝም ብዬ ተጨናንቄም ደግሞ መኖር አልፈልግም። መኖር እስካለብኝ እኖራለሁ ብዬ ማስብ ሰው ነኝ እና በተቻለን አቅም በጭንቀት የምናመጣው ነገር የለም። ጭንቀት ደግሞ አይመጣም አይደል ብዬ ስለማስብ ነው።
Okay፣ በጣም አሪፍ የነበረን ቆይታ አሪፍ ይመስለኛል። እንዲህ ባጭሩ ስትገባ የሚቀጥል ነው ርዕሱ ገባ እንዲህ በቀላሉ የምንገልጸዋለን። በሌላ ጊዜ ተመልሰን እንትንዋለን። እንዴት ነው በ YouTube የመምጣት ሀሳብ አለ?
እኔ በመጣ ደስ ይለኛል። ምክንያቱም ከ YouTube እና ከሞት የሚያመልጥ የለም እና ምን መሰለህ እኔ ደስ ይለኛል። ምክንያቱም እንደነገርኩ እዛ production ላይ አንዳንዴ ስለምሞክር በደንብ በደንብ ፍላጎቴም ነው።
Wow፣ ብትመጣ አሪፍ ነው።
በጣም ደስ ይለኛል።
አንዳንድ ሀሳቦችን share ማድረግ contribute ማድረግ ቀላል ነገር አለም።
በሌላ ይለኛል።
በጣም አሪፍ ቆይታ ነበረን።
በጣም።
በጣም thank you። ቀረ የምትለው ነገር ካለ በልና እንዝጋው።
ሌላ ቀረ የምለው ነገር መኖር ሳይሆን በቃ የሰው ልጅ እኔም ሁሉም ምን ማንኛውም ሰው መጀመሪያ በተቻለን አቅም ለትንሽ ደቂቃም ቢሆን ምንም ነገር ሊያዘናጋኝ ይችላል። በቃ ቢያንስ የመጣንበትን ዓላማም እንኳን ባናውቀው የመጣንበትን ቤተሰብ ማየት አንድ፣ ሁለተኛ ለምን ጊዜን አባክናለሁ ማለት እዚህ ጋር ያለኝን ማጠፋውን ጊዜ ከማላውቀው ሰው ጋር በማላውቀው ሁኔታ በማላውቀው ሀገር ላይ ጊዜን ከማጠፋ እዛ ሀገር ላይ ከማውቀው ሰው ጋር ከማውቃቸው ሰዎች ጋር እየተዝናናው ጊዜን ባጠፋ ያኛ የተሻለ ነው ለእኔ፣ እኔንም ጨምሮ ነው እየተናገርኩ ያለው። ስለዚህ በተቻለን አቅም በቃ ሁሉም ነገር ያልፋል፣ የማያልፍ ነገር የለም። አንዱ ሄዶ አንዱ ይመጣል፣ እኛም አልፋል፣ ሌላው ይመጣል። ሁሉም ነገር ስለሚሆን በ process ማመን ነው። በቃ በለውጥ ማመን ብንችል፣ አለመጨናነቅ፣ ከኛ ከህይወታችን የሚበልጥ ጉዳይ የለም።
የለም።
ስደት ማለት አጠቃላይ መናገር ፈልግ ስደት ማለት በቃ orientation ነው፣ ልምምድ ነው። በህይወት እንትን እገልሃለሁ የሚል ማንም የለም፣ በራስህ ነው። ገብቶሃል? ትሞክራለህ። ካልሆነ ደግሞ ፈጣሪም ፈቅዶ ነገር እንትን ብለህ ጭንቀት ራሴንም ለምን አጣለሁ? በገዛ ፈቃድ የመጣሁበትን ነገር ተገድጄ ለምን ያን ነገር እጨነቅበታለሁ ብዬ አስባለሁ።
Okay፣ በጣም አሪፍ ሀሳብ ነው። በጣም እናመሰግናለን። ክቡራትና ክቡራን እንግዲህ ሀሳባችሁን አስተያየታችሁን እስካሁን ካወራነው የሳት ነው ካለ እዚህ ጋር ተሳስታችኋል፣ የእናንተን ሀሳብ ደግሞ አሪፍም ካለ comment section ላይ አስቀምጡልን።
Thank you.